ሰላም ጤና ይስጥልን፣ እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው የስፖርት ፕሮግራማችን ነው። በዛሬው የስፖርት ፕሮግራማችን ሁለተኛ ሳምንቱን የያዘው የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ምን አስመለከተን፣ እንዲሁም ዛሬ ምሽት በሁለተኛ ሳምንት መርሃ ግብር የሚጠናቀቀው የኒውካስልና የሊቨርፑል ጨዋታ ምን አይነት መልክ ሊኖረው ይችላል የሚለውን ጉዳይ ለሚቀጥሉት ደቂቃዎች እኔ ቃለስላሴ ካሳይና ባልደረባዬ አልታየ ኪዳኔ ጋር በመሆን መረጃዎች የምናቀርብላችሁ ይሆናል። ከዛ በፊት የስፖርት ፕሮግራማችን ስፖንሰር የሆነው የባለ ራዕዮች ባንክ የሆነው ቡና ባንክን ማስታወቂያ ተከታትለን እንመለስ።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ተመለስን። እንግዲህ አስቀድመን እንዳልናችሁ ሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ቀናት ተካሂደዋል። ዛሬ ምሽትም እንግዲህ ተጠባቂ ጨዋታ ሴንት ጄምስ ፓርክ ላይ ኒውካስል ዩናይትድ ከሊቨርፑል የሚያደርጉት ጨዋታ እንዲሁ የሚጠበቅ ነው። አልታዬ እንዴት ነህ ብያለሁ።
እንዴት ነህ ቃል?
እንግዲህ በሳምንቱ መጨረሻ የተለያዩ የአውሮፓ ሊጎች ወደ ውድድር ተመልሰዋል። በተለይ ከሳምንት በፊት ነበር የተመለሱት። በያዝነው ሳምንት ደግሞ ሁለተኛ ሳምንት ጨዋታቸውን አከናውነዋል። በተለይም በበርካቶች ዘንድ የሚጠበቀው ተወዳጁ የእንግሊዝ ፕሪሚየር ሊግ ደግሞ እንዲሁም በሀገራችን ደጋፊዎች ዘንድም በጉጉት የሚጠብቁት ውድድር እንደሆነ ይታወቃል። ሁለተኛ ሳምንቱን ከሳምንቱ መጨረሻ ቀናት ጀምሮ አከናውኗል። ዛሬ ምሽትም እንዲሁም ኒውካስል ከወቅቱ የፕሪሚየር ሊጉ ሻምፒዮን ሊቨርፑል ጋር የሚያደርጉት ጨዋታ ምሽት 4 ሰዓት ላይ የሚጠበቅ ነው። በሳምንቱ መጨረሻ በተለይም አርብ ዕለት ባሳለፍነው ሳምንት ማለት እንችላለን ቸልሲ ወደ ለንደን ስቴዲየም አቅንቶ እንግዲህ ዌስትሃም ዩናይትድን ገጥሞ 5-1 በሆነ ሰፊ ውጤት አሸንፏል። ቅዳሜና እሁድም የነበሩ ተጠባቂ የነበሩ ጨዋታዎች ነበሩ። በሳምንቱ ታላቅ ጨዋታ ማንቸስተር ሲቲ በኤቲሃድ ቶተንሃም ሆትስፐርን የገጠመበት፣ አርሰናል በኤምሬትስ አዲስ አዳጊው ሊድስ ዩናይትድን የገጠመበት፣ እንዲሁም ደግሞ እሁድ ላይ ደግሞ ወደ ክራቨን ኮቴጅ አቅንቶ ማንቸስተር ዩናይትድ ነጥብ ተጋርቶ እንዲሁ ተመልሷል። ዛሬ ምሽት የሚከናወነው ጨዋታ እንዳሳለን። የሳምንቱ ጨዋታዎች እንዴት ነበሩ? በተለይ ከቼልሲም እንጀምርና ከዛ በኋላ በሳምንቱ መጨረሻ ላይ የቅዳሜና የእሁድንም ጨዋታ የዛሬውንም አድርገን የምናነሳ ይሆናል።
በሳምንቱ ጥሩ ጥሩ ጨዋታዎች ነበሩ። በተለይ ቶትናም ከማንቸስተር ሲቲ ያደረጉት ጨዋታ ጥሩ ጨዋታ ነበር፣ ትልቅ ጨዋታ ነበር ማለት ይቻላል። ከቼልሲ እንጀምርና ወደ ሌሎቹ ክለቦች እንሄዳለን። ቼልሲ ከዌስትሃም ጋር ያደረገውን ጨዋታ 5-1 በሆነ ውጤት ማሸነፍ ችሏል። ትልቅ ድል አስመዝግቧል ማለት ትችላለህ። ቼልሲ ባለፈው ሳምንት ከፓላስ ጋር ነበር ጨዋታውን ያከናወነው። 0-0 ያለምንም ግብ ነበር የወጡት ሁለቱ ክለቦች እና በዛ ጨዋታ ላይ ከተመለከትናቸው ነገሮች ውጭ አሁን ቼልሲ ያስቆጠረ ግብ ሊያስቆጥር የቻለበት፣ የተለያዩ ተጫዋቾችም በግብ ማግባት አጋጣሚ ላይ የተሳተፉበት ነበር ማለት ይቻላል። ቼልሲ ባሳለፍነው ሳምንት ብዙ አሁን ጅማሮውንም ስታየው ትንሽ struggle ያደረገ ቡድን ነበር። የተጫወተው ከኦሊቨር ግላስነሩ ቡድን ዌስትሃም ጋር ነው፣ ክሪስታል ፓላስ ጋር ነው። ክሪስታል ፓላስ በባህሪው compact የምትለው አይነት ቡድን ነው። ለተጋጣሚ ቡድን ወደ ግብ መስመር እንዲሄድ የሚያደረገ አይነት ቡድን አይደለም እና ጥብቅ የሆነ መከላከልን የሚመርጥ፣ የተጋጣሚ ቡድንን የፊት መስመር ተጫዋቾች በደንብ hold የሚያደርግና ደግፎ የሚይዝ አይነት ቡድን ነው እና ቼልሲ በዛ ጨዋታ ላይ ትንሽ struggle አድርጎ ነበር። ቡድኑ አዳዲስ ተጫዋቾችን እንደመያዙ የውህደት ችግርም እንዳለበት ከዚህ ቀደም እናነሳለን እና በዛ ጨዋታ ላይ ብዙ struggle ሲያደርግ ነበር። ከዛ በኋላ ግን አሁን በትላንትናው ጨዋታ ከዌስትሃም ጋር ያደረገውን ጨዋታ ያስተናገደበት መንገድ ጥሩ ነው ማለት ትችላለህ። ግን ከዛ ውጪም እንደ አንድ ጥሩ ድል አድርገህ የምታነሳለት የግብ ማግባት አጋጣሚ ላይ የተሳተፉት ተጫዋቾች የተለያዩ ተጫዋቾች ናቸው እና እንዲህ አይነት የግብ ማግባት አጋጣሚ ላይ የሚሳተፉ ቡድኖች የተለያዩ ሲሆኑ ለአንድ ቡድን እንደ ጥሩ እሴት ተደርጎ ይቆጠራል። ምክንያቱም ቡድኖች በሚቸገሩባቸው ሰዓት ጊዜያት ላይ የተለያዩ ተጫዋቾች ከተከላካይ ጀምሮ የግብ ማግባት አጋጣሚ ላይ ሲሳተፉ እንደ አንድ የግብ አማራጭ ሆኖ ይወሰዳል። እሱ እንደ አንድ ጥሩ እድል ሆኖ ለቼልሲ ሊቆጠር የሚችልበት እድል አለ። ከዛ ውጪ ግን የገጠመው ዌስትሃምን ነው። ዌስትሃም ባለፉት ጊዜያትም በሰንደርላንድ የመጀመሪያውን ጨዋታ እንደተሸነፈ እናስታውሳለን። ያን ያህል በጣም ከባድ የምትለው አይነት ቡድን አይደለም። ቼልሲንም አቅሙን ሊፈትን የሚችል ነው የምትለው አይነት ቡድን አይደለም። ቢያንስ በሁለቱ ጨዋታ
ምናልባት ግን ከጫና እንደመምጣቱ በተለይ ቅድም እንዳልከው በሰንደርላንድ ስቴዲየም ኦፍ ላይት ላይ በተደረገው ጨዋታ በአዲስ አዳጊው ሰንደርላንድ 3-0 መሸነፉ ለአሰልጣኝ ግራሃም ፖተር ትልቅ ጫና የፈጠረ ሁነት እንደነበር ይታወቃል። በሁለተኛው ሳምንትም እንደዚሁ ቸልሲን ሲገጥሙ፣ የቀድሞ ክለባቸው ቸልሲን በሜዳቸው ሲገጥሙ ግን ከዚህ ውጤት እንዲላቀቁ የክለቡ ደጋፊዎችም አጀማመራቸው መጥፎ እንደመሆኑ ወይ ደግሞ ጥሩ አለመሆኑን ተከትሎ የተሻለ ውጤትን ይጠብቃሉ። የመጀመሪያ እንቅስቃሴያቸውም ያንን ያስመለክት ነበር። ተመልክተህ ከሆነ በግብ ማግባት ረገድም ዌስትሃም ዩናይትዶች ቀዳሚ ነበሩ። ግን እንዳልከው በቸልሲ ስንመጣ ቸልሲ ላይ በመጀመሪያው የክሪስታል ፓላስ ስታምፎርድ ብሪጅ ላይ የተደረገው ጨዋታ ላይ ቸልሲ 19 ያህል ሙከራዎችን ወደ ግብ ልከዋል። ነገር ግን ሰባቱ ኢላማቸውን የጠበቁ ቢሆንም አንድም ጎል ሳያስቆጥሩ ወጥተዋል። ይህ ደግሞ በተለይ በዌስትሃም ዩናይትድ ጨዋታ ላይ በርካታ ግብ ተጫዋቾች በግብ ማግባት ከመሳተፋቸውን በተጨማሪ ቸልሲ አምስት ጎሎች ላይ በተጋጣሚው ማዝነቡ ለቸልሲ ሌላኛው ጥሩ ገጽታን ይዞ የመጣ ጉዳይ ይመስላል። በቅድመ ውድድር ዝግጅት እውነት ለመናገር ቸልሲ ጊዜ አልነበረው። ምክንያቱም ቸልሲ በክለቦች ዓለም ዋንጫ ላይ ተሳታፊ ነበር። አዳዲስ ፈራሚዎች በዛ ወደ ክለቦች ዓለም ዋንጫ ወደ አሜሪካ አቅንተዋል። ከቡድኑ ጋር የነበራቸው ጊዜ በዛ ውድድር ብቻ ነበር። ከተመለሱ በኋላ ቸልሲ ለተጫዋቾቹ እረፍት መስጠት ነበረበት። የአንድ ሳምንት የቅድመ ውድድር ዝግጅት ብቻ ነው የነበረው። ይህ ደግሞ ለአሰልጣኝ ኤንዞ ማሬስካም ለተጫዋቾቹም ከባድ ድካምም ያመጣ ይመስላል። ለዛም ይመስላል ወሳኙ ተከላካይ ሌቪ ኮልዊል ልምምድ ላይ ባጋጠመው ጉዳት እስከ 7 ወራት ያህል ከሜዳ ሊርቅ የተገደደው። ምክንያቱም ቸልሲ አመቱ ሙሉ በሚባል መልኩ በተለያዩ ጨዋታዎች ላይ ተሳትፈዋል። በዩሮፓ ኮንፈረንስ ሊግ እስከ ፍጻሜ ተጉዟል። በፕሪሚየር ሊጉ፣ በአውሮፓ ሻምፒዮንስ ሊግ ለመሳተፍ ትልቅ ውጣ ውረዶችን አልፏል። በክለቦች ዓለም ዋንጫም እስከ ፍጻሜ ድረስ ተጉዘዋልና የቅድመ ውድድር ዝግጅታቸው ወቅት ላይ ይህ ፕሮግራም ወይ ደግሞ ይህ ዝግጅት መጣበብን አስከትሎባቸው እንግዲህ አንድ ሳምንት ብቻ ነው የነበራቸው ጊዜ። ምክንያቱም አዳዲስ ተጫዋቾች የፈረሙትም ከቡድኑ ጋር ለመዋሃድ ለማዋቀርም ሌላኛው የተሻለ ጊዜም ስለሚያስፈልግህ ማለት ነው። ግን ቸልሲ በመጀመሪያው ሳምንት ላይ ስታምፎርድ ብሪጅ በደጋፊው ፊት ላይ ምንም ግብ ሳያስቆጥር መውጣቱ በተለይ በርካታ ደጋፊዎችም ያልጠበቁት ነበር። አንደኛ የመክፈቻም ጨዋታ ስታምፎርድ ብሪጅ ላይ መሆኑ፣ በእርግጥ ክሪስታል ፓላስም ከድል የመጣ ቡድን መሆኑ መዘንጋት የለብንም። በ80 ቀናት ውስጥ የኤፍኤ ካፕና ኮሚኒቲ ሺልድ አሸንፎ የመጣ ጠንካራ ቡድን ነው። በዛ ላይ ጠንካራ የመከላከል ክፍል ያላቸው በነ ማርክ ጌሄ የሚመራ ጠንካራ የተከላካይ ክፍል ያላቸው ኦሊቨር ግላስነር፣ ሌላው ደግሞ ለተጋጣሚዎች ማሰቢያ ጊዜ የማይሰጥ ቡድን በመስራት ይታወቃሉ። ከዚህ በፊትም ኦሊቨር ግላስነር በአይንትራክት ፍራንክፈርት እያሉም ጥሩ ጊዜያትን አሳልፈው የዩሮፓ ሊግ ዋንጫ ሁሉ እንዲያሸንፍ ማድረግ የቻሉ ሰው እንደሆኑ ይታወቃል። ቸልሲ ወደ ለንደን ስቴዲየም ሲያቀና ከጨዋታው በፊት አንድ ሁነት ተፈጥሮ ነበር አልታይ። በተለይ የቡድኑ ቁልፍ ተጫዋች ኮል ፓልመር በልምምድ ወቅት ወይ ደግሞ ጨዋታው ከመጀመሩ ጥቂት ደቂቃዎች በፊት ጉዳት በማስተናገዱ ምክንያት ሁለተኛ አማራጫቸውን ለመጠቀም በመገደድ ኢስቴቫኦ ዊሊያንን እዛ አሰላለፍ ላይ ተጠቅመዋል። ቸልሲ ግን ጥሩ ገጽታ የተመለከትኩበት ወይ ደግሞ በዛ ጨዋታ ላይ ግቦችን ከማስቆጠር በተጨማሪ ከተለያዩ ተጫዋቾች እነዛ ግቦች መቆጠራቸው ግን ለቸልሲ በርካታ አማራጮችን እንዲመለከት ያደርገዋል። ሌላው ደግሞ ከኮል ፓልመር ውጭ ደግሞ ቸልሲ ጥገኛ እንዳልሆነ ደግሞ ያሳየበት ይመስለኛል።
አዎ፣ ባለፈው ሳምንት ራሳቸውም ኤንዞ ማሬስካ ከጨዋታው በኋላ አንድ ለጋዜጠኞች በሰጡት press conference ላይ የተናገሩት ነገር ምንድን ነው? ጋዜጠኞች ሲጠይቁ ነበር። አንድ በቡድኑ ባለፉት ጊዜያት ሲነሳበት የነበረው አንዱ ክፍተት ምንድን ነው? ብዙውን ጊዜ ጥገኛ የሆነው በኮል ፓልመር ላይ ነው የሚል ተደጋጋሚ ትችት ይሰነዘርበት ነበር እና ያለ ኮል ፓልመር ጥሩ ባልነበረበትም ሰዓት top four ልንጨርስ የቻልነው አንዱ ቡድኑ እንደ ቡድን መንቀሳቀስ የሚችል የተደራጀ ቡድን በመሆኑ ነው የሚል አስተያየት ሰጥቷል። ቅድምም እንዳልኩት ግን ቡድኑ እየተሰራ የመጣ ቡድን ነው። ባለፈው top four በመጀመሪያ የውድድር ዓመት ኢንዞ ማሬስካ ቡድኑን ጥሩ ደረጃ ላይ አድርሰውታል ማለት ይቻላል። የመጀመሪያው ጨዋታ ቅድምም እንዳልከው ከባድ ጨዋታ ነው። የተጋጣሚው ቡድን ጥንካሬ የዛን የጨዋታ አውድ ወይንም ደግሞ context በብዙ መልኩ ሊቀይር የሚችል ነው ብዬ አምናለሁ በግሌ። ከዛ ውጪ ግን ዌስትሃምንም የገጠሙበትና ያስተናገዱበት መንገድ በተለያዩ በክፍት ጨዋታም ቢሆን አንዳንዶቹ ኳሶች ያስቆጠሩባቸው የቆሙ ኳሶችም ናቸውና በክፍት ጨዋታ ቡድኑ ያለበትንም ክፍተት ከዛ ውጭ ደግሞ ያሉት ተጫዋቾችም አቅማቸውን ሊያሳዩ የቻሉበት ነው። ለምሳሌ ዦዋ ፔድሮ የክለቦች ዓለም ዋንጫ ላይ እንዴት አይነት እንቅስቃሴ ሲያደርግ እንደነበር እናስታውሳለን። በተለይ semi final ላይ ጥሩ ጥሩ እንቅስቃሴ ሲያደርግ ግብ ማስቆጠሩ ይታወሳል እና እሱም በዚህ ጨዋታ ላይ በተለይ 3-0 ነው፣ 3-1 ነው first half የጨረሱት እና ግብ ማስቆጠር የተለያዩ ፔድሮ ኔቶም ኤንዞ ፈርናንዴስም ግብ ማስቆጠር ችሏል።
ፍጻሜ ላይም ግብ ማስቆጠሩ ይታወሳል።
ይሄ እንደ አንድ quality ወይም
ሞይሰስ ካይሴዶም ሌላኛው አስቆጣሪ ነው።
ሌላኛው ግን ግቦቹንም ከተመለከት ቅድም ባልኩት context አንዳንዶቹ ብዙ አይነት effort የሌላቸው የቆሙ ኳሶች፣ የቆሙ ኳስ አይነት ነው። ብዙ ጊዜ የማዕዘን ምት፣ የተሻገረ ኳስ፣ በመልሶ ማጥቃት ምናምን አይነት ነው እና ከተጋጣሚው ቡድን አይነት ጋር ስታወዳድረው ብዙም ፈተና የገጠመው አይመስልም ቼልሲ ከገጠመው ቡድን አንጻር፣ ከፓላስ ጋር ከገጠመው አይነት ሲነጻጸር ማለት ነው። እና ነገር ግን ቡድኑ ካለ ኮል ፓልመርም መጫወት እንደሚችል በደንብ ያሳየበት ጨዋታ ነው ብዬ አስባለሁ።
በፊት መስመር በኩል ላይ አልቴ፣ በተለይ አሰልጣኝ ኤንዞ ማሬስካ በመጀመሪያውም ጨዋታ ላይ ምርጫ ላይ ተቸግረዋል ሲባል እንደነበር ይታወቃል። በተለይ በርካታ የለንደን ጋዜጦችም ይህም ሲዘግቡ ነበር። ቼልሲ አሁን በፊት መስመር በኩል ላይ በርካታ አማራጮችን ይዟል። ለምሳሌ በግራ የማጥቃት መስመር በኩል ላይ ከቦሩሲያ ዶርትመንድ ያስፈረሙት ጄሚ ጊተንስ አለ። በቀኝ በኩል ስቲቫ ዊሊያን፣ ኮል ፓልመር፣ ፔድሮ ኔቶ፣ ጃው ፔድሮ፣ በፊት መስመር በኩል ላይ ሊያም ዴላፕ እንዲሁም ደግሞ ከቡድኑ ጋር ከ squad ኡ ስብስብ ውጭ የተደረገው ኒኮላስ ጃክሰን በቼልሲ ቢኖር ኖሮ ሌላኛው አማራጫቸው ነበር። ግን በፊት መስመር በኩል ላይ የነበራቸው በተለይ በክሪስታል ፓላስ ጨዋታ ላይ አዲሱ ፈራሚ ጄሚ ጊተንስንን በቋሚነት መጠቀማቸው፣ በተለይ ተጫዋቹ ወደ ፕሪሚየር ሊጉ ከመምጣቱ በመጀመሪያ አሰላለፍ ውስጥ መግባቱ በርካቶች ያነሱ ጥያቄ እንደነበር ይታወቃል። ምክንያቱም ሊያም ዴላፕም ዣኦ ፔድሮም በፕሪሚየር ሊጉ የፕሪሚየር ሊጉን ፉክክር intensity የሚረዱ ተጫዋቾች ስለሆኑ at least ለእነሱ አንዱን ወደ መስመር በማውጣት መጠቀም ነበረባቸው የሚሉ ሀሳቦች ሲሰነዘሩባቸው ነበር። ግን አሰልጣኙ የፈለጉትን አይነት ያሰላለፍ መንገድ ተጠቀሙ። ቅድም እንዳልኩ 19 ያህል የግብ ሙከራዎችን አድርገው አንድም ግብ አላስቆጠሩም። ሰባቱ ኢላማቸውን የጠበቁ ነበሩ። በዌስትሃም ጨዋታ ላይ ግን የቼልሲ ችግር በአንጻሩ የተቀረፈበት አጋጣሚ ነበር። በተለይ በፊት መስመር በኩል ላይ ሁለቱንም የፕሪሚየር ሊጉ ልምድ ያላቸው አጥቂዎች ተጠቅመዋል። አንድ ላይ ጃኦ ፔድሮንም ሊያም ዴላፕንም እዛ ቦታ ላይ ተጠቅመዋል። እንደውም የተሻለ እድል ያገኘው ወይ ደግሞ ኮል ፓልመርን መጎዳቱ ተከትሎ የወደፊት የቼልሲ ኮከብ ይሆናል ተብሎ የሚጠበቀው ስቲቫ ዊሊያን በሚገባ ተጠቅሞበታል። በጨዋታ ረገድ እንቅስቃሴም የተሻለ ተጫዋች ነበር። Assist በማድረግ ረገድም ጥሩ እንቅስቃሴን ማድረግ ችሏል። ሌላው ቼልሲ ውስጥ አሁን በቀጣይ ቼልሲ ምን ያስፈልገዋል የሚለው እናንሳልታይ። ምክንያቱም ቼልሲ አሁን በስብስብ ረገድ በጣም የተሟላ ስብስብ እንዳለው ይሰማኛል። በእርግጥ አንዳንድ ክፍተቶች አሉበት ብዬ አምናለሁ። አሁን ቼልሲ በውድድር ዓመቱ በጣም በስነልቦና ረገድ የተሻለ ቡድን ሆኖ የመጣ team ነው። ለምሳሌ በአውሮፓ ሻምፒዮንስ ሊግ ተመልሷል። በዩሮፓ ኮንፈረንስ ሊግ ዋንጫን አሸንፏል። የክለቦች ዓለም ዋንጫ ታላላቅ የአውሮፓ ክለቦች በተሳተፉበት መድረክ ያንን ውድድር አሸንፎ ወደ ስታምፎርድ ብሪጅ ተመልሷል። ቸልሲ አሁን በአውሮፓ ሻምፒዮንስ ሊግ ተሳታፊ ነው። Domestic በሆኑ የእንግሊዝ ውድድሮች ይሳተፋል። በአውሮፓ ሻምፒዮንስ ሊግ ደግሞ ተመልሷል። ስለዚህ ቸልሲ ትልልቅ fixture ኦች፣ ትልልቅ መርሃ ግብሮች ይጠብቁታል። ሌላው ለተጫዋቾች አስጊ የሆነው ደግሞ ጉዳትን እዚህ ጋር እናያይዘውና የ2026ቱ የዓለም ዋንጫ ደግሞ አለ። ስለዚህ ተጫዋቾች በሚገባ የ squad depth ጥልቅ ሆኖ እያፈራረቁ ማጫወት ላይ ለቸልሲ ትልቅ የቤት ስራ ይሆናል። ለቸልሲ በፊት መስመር በኩል እንዲሁም አማካይ ላይ ያን ያህል ችግር ያለበት ቡድን አይደለም። የተከላካይ ክፍሉ ግን አሰልጣኝ ኤንዞ ማሬስካም እንዲሁም ቶድ ቦህሊም፣ የክለቡ ባለቤቶች ቶድ ቦህሊና ክሊር ሌክ ካፒታል ይህንን የፈለጉት አይመስልም። ጆሬል ሀቶን ካስፈረሙ በኋላ ሌቪ ኮልዊል ጉዳት አጋጠመው። አሁን ቸልሲ አሁን ባለው የተከላካይ ክፍል በተለይ እንግዲህ መሀል ላይ ያሉት ታውቃቸዋለህ፣ እነ ትሬቮ ቻሎባ፣ እነ ቶሲን አደራቢዮዮ እነዚህ ናቸው ያሉት። ስለዚህ ቸልሲ እዛ ቦታ ላይ ተጫዋች አያስፈልገውም ወይ? እርግጥ በማርክ ኩኩሬላ ቦታ ላይ መጫወት የሚችለው ጆሬል ሀቶ በግራ መስመር ተከላካይ ይመጣል ተብሎ ነው፣ ያግዛል ተብሎ ነው የመጣው። ግን በመሀል ተከላካይነት ስለሚጫወት የሌቪ ኮልዊልን ቦታ ይሸፍናል ተብሎ ወደፊት ይጠበቃል። ቸልሲ ግን ባለልምድ የሆነ መሪ፣ የመሪነት ስሜት ያለው ተከላካይ እዛ ቦታ ላይ ቢያስገባ የበለጠ የተሻለ ቸልሲ የምንመለከት አይመስልም?
አዎ፣ የመሀል ተከላካይ ሀቶን ካስፈረሙ በኋላ አንዱ expect ሲደረግ የነበረው ነገር ተጫዋቹ versatile የምትለው አይነት፣ ሁለገብ የምትለው አይነት ተጫዋች ነው። ኩኩሬላ በሌለበት ሰዓት በግራ የተከላካይ መስመር ቦታ ላይ መጫወት የሚችል ተጫዋች ነው። ነገር ግን አሁን ኮልዊል ከተጎዳ በኋላ አሁን በቀኝ ቦታ ላይ እንደ አማራጭ ልታነሳ ትችላለህ። አሁን ሪስ ጄምስን፣ ጉስቶ ጉስቶንም ልታነሳ ትችላለህ እና ነገር ግን መሀል ላይ የተወሰነ አይነት የሆነ አይነት ተጫዋች ያስፈልጋል። እርግጥ ነው ኮልዊል ከተጎዳ በኋላ አማራጫቸው ማን ሊሆን ይችላል?
እርግጥ ወስሊ ፎፋና ከጉዳት ተመልሷል።
ግን እሱም ላይ ቢሆን አሁን በትልልቅ መድረኮች ላይ በደንብ ቡድኑን አደራጅቶ ልክ አሁን ቼልሲ የሌለው ነገር ምንድነው? አሁን ባለፉት ጊዜያት ቡድኖች፣ ስኬታማ የሆኑ የእንግሊዝ ቡድኖች መሪ የምትለው አይነት የመሀል ተከላካይ ያላቸው ናቸው። ለምሳሌ ቨርጅል ቫንዳይክን ከሊቨርፑል ልታነሳ ትችላለህ።
በማንቸስተር ሲቲ ደግሞ የተለያዩ ተከላካዮችን ልታነሳ ትችላለህ። ጆን ስቶንስን ልታነሳ ትችላለህ።
ሩበን ዲያዝ
ዲያዝን ልታነሳ ትችላለህ። በከፍተኛ በትልቅ ደረጃ እንደ አውሮፓ ቻምፒዮንስ ሊግ አይነት መድረክ ላይ በብቃት ሊጫወቱ የሚችሉ፣ የቡድንን ስነ ልቦና መገንባት የሚችሉ አይነት ተጫዋቾች ያስፈልጋሉ። በዛ ረገድ ከዚህ ቀደም እናነሳው እንደነበረው ቼልሲ ባለልምድ ተጫዋቾች ያስፈልጉታል ስንልም ከዚህ ቀደም የነበሩትን አይነት ተጫዋቾች ታሳቢ በማድረግ ነው። እዛ ቦታ ላይ አሁን ጆን ቴሪ የተጫወቱበት ቦታ ነው። ጋሪ ካሂል የተጫወተበት ቦታ ነው።
በቅርብ ጊዜም እነ ቲያጎ ሲልቫ በዛ እድሜያቸው ቼልሲን ስኬታማ ያደረጉ
ቲያጎ ሲልቫ በዛ እድሜው በጣም ውጤታማ ያደረጉ ተከላካዮች የነበሩበት ቡድን ነው እና ከዛ ጋር ስታነጻጽረው የሌሎቹንም ቡድኖች የጥንካሬ ደረጃ የመሀል ተከላካይ እንትን ብቻ አይደለም። አሁን psychologically ም እዛ ቦታ ላይ የሚሰለፈው አይነት ተጫዋች የቡድኑን balance በደንብ መጠበቅ የሚችል ተጫዋች መሆን አለበት እና ልክ ነው። እዛ ቦታ ላይ ተጫዋቾች ያስፈልጓቸዋል። ፎፋና ምናልባት የሚመጣ ከሆነ እንደ አንድ አማራጭ ጥሩ ሊሆን ይችላል ብዬ አስባለሁ።
እንግዲህ በሁለተኛ ሳምንት ቸልሲ በመጀመሪያው ጨዋታ ላይ ስታምፎርድ ብሪጅ ላይ ከክሪስታል ፓላስ ጋር 1-1 ተለያየ። ወደ ለንደን ስቴዲየም አቅንቶ ደግሞ በምዕራብ ለንደን ደርቢ ደግሞ የዌስትሃም ዩናይትድን በግራሃም ፖተር የሚመራው ዌስትሃም ዩናይትድን 5-1 በማሸነፍ አራት ነጥቦችን ሰብስበዋል። እንግዲህ ቸልሲ በቅዳሜ ዕለት የሳምንቱ ታላቅ ጨዋታ ኤቲሃድ ላይ ተከናውኖ ነበር። ምናልባት የቸልሲን ጉዳይ ደግሞ እዚህ ገታ እናድርግና የሁሉንም ክለቦች ማንሳትም ስለሚጠበቅብን እንግዲህ የሳምንቱ ታላቅ ጨዋታ ማንቸስተር ሲቲ ቶተንሃም ሆትስፐርን ኤቲሃድ ላይ አስተናግዶ ነበር። በጣም ተጠባቂ የነበረ ጨዋታ ነበር። በተለይ ሁለቱም ክለቦች በሚገናኙበት ጊዜ በተለይ አሰልጣኝ ፔፕ ጓርዲዮላ ወደ እንግሊዝ እግር ኳስ ከመጡ ወዲህ እጅግ ከተፈተኑባቸው ክለቦች መካከል አንደኛው ቶተንሃም ሆትስፐር ነው። እርግጥ አሰልጣኝ የርገን ክሎፕ በሊቨርፑል ቆይታቸው አሰልጣኝ ፔፕ ጓርዲዮላን በሚገባ ፈትነዋቸዋል። ግን በክለብ ደረጃ ካየን የቶተንሃም ሆትስፐር ያህል ማንቸስተር ሲቲን የፈተነ ቡድን አልተመለከትም። አሰልጣኝ ፔፕ ጓርዲዮላ 10 ዓመታት ያህል በማንቸስተር ሲቲ በቆዩበት ወቅት የተለያዩ አሰልጣኞች ቶተንሃም ሆትስፐርን ተረክበዋል። አንቶኒዮ ኮንቴ፣ ጆዜ ሞሪኒዮ፣ ኑኖ ኤስፒሪቶ ሳንቶ፣ ማውሪዚዮ ፖቼቲኖ እንዲሁም ደግሞ አንጅ ፖስቴኮግሉ፣ አሁን ደግሞ ቶማስ ፍራንክ። በእነዚህ ሁሉ ጊዜ አሰልጣኝ ፔፕ ጓርዲዮላ ኤቲሃድ ላይም እንዲሁም ደግሞ ቶተንሃም ሆትስፐር ሜዳ ላይ በእጅግ ሲፈተኑ ተመልክተናል። ያንንም ታሳቢ በማድረግ ባሳለፍነው የውድድር ዓመት ጥሩ ያልነበረው ማንቸስተር ሲቲ ኤቲሃድ ላይ 4-0 ተሸንፎ እንደነበር ይታወሳል በቶተንሃም ሆትስፐር። ይህ ጨዋታ በብዙ መልኩ ተጠባቂ ነበር። አንደኛ ቶተንሃም ሆትስፐር አዲስ አሰልጣኝ መሾሙ ቶማስ ፍራንክ በፔፕ ጓርዲዮላ እጅግ የሚደነቁ አሰልጣኝ መሆናቸው፣ ሁለቱም ክለቦች አዳዲስ ዝውውሮችን ፈጽመዋል። በክረምቱ ጅማሬያቸው ያማረ ነበር። ማንቸስተር ሲቲ ወደ ሞሊኒዮ ስታዲየም አቅንቶ 4-0 አሸንፎ ተመልሷል። እንዲሁም ደግሞ በሜዳው በርንሌይን፣ አዲስ አዳጊ በርንሌይን የገጠመው ቶተንሃም ሆትስፐር ደግሞ 3-0 አሸንፎ ነበር። የማንቸስተር ሲቲና የቶተንሃም ጨዋታ በተጠበቀው ልክም ባይሆን ግን አሁንም እንደሚፈትነው ቶተንሃም ሆትስፐር የተመለከትንበት ጨዋታም ሆኖ 2-0 ደግሞ በሜዳው እና በደጋፊ ፊት ሲቲዘኖቹ ተሸንፈዋል። ጨዋታው እንዴት አየህ?
ጨዋታው በጣም አሪፍ ጨዋታ ነበር ማለት ይቻላል። በተለይ አሁን የአንዳንድ ቡድንን እድገት ወይንም ደግሞ composition ም ራሱ ስታይ የራሱ የሚያሳየህ ነገር አለ። አሁን ለምሳሌ ቶትናም አዲስ አሰልጣኝ ሾሟል። አንጅ ፖስቴኮግሉም ካሰናበተ በኋላ ፍራንክን ሾሟል እና እዛ ቦታ ላይ አሁን የተለያዩ ተጫዋቾችን ተጠቅመው አሁን ብዙ ተጫዋቾችን አላስፈርሙም። በእርግጥ እንደምታውቀው ኩዱስን አስፈርመዋል፣ ፓሊኒያን እሱንም ማስፈረማቸውን እናስታውሳለን። ግን በሲቲው ጨዋታ ላይ more of tactically በደንብ ብልጫ ወስደዋል የሚል ነገር ተመልክተናል። በተለይ በጨዋታው በነበረው እንቅስቃሴ ላይ 2-0 first half ላይ የነበራቸው እንቅስቃሴ ግቡን ያስቆጠሩበት መንገድም
ግን ከዛ በፊት አልታይ አያይዘህ እዛው እንድትመልሰው አሰልጣኝ ቶማስ ፍራንክ በአራት ተከላካዮች ይጀምራሉ ብለህ ጠብቀህ ነበር? ምክንያቱም በብሬንትፎርድ በነበራቸው ቆይታ ታላላቅ ክለቦችን በሚገጥሙበትም ብቻ ሳይሆን አጠቃላይ የውድድር ዓመቱን ሶስት ተከላካዮችን በማድረግ ሁለቱ fullback ኦች ደግሞ ለማጥቃትና ለመከላከል ይበልጥ በጣም work rate ኣቸው high የሆኑ ሁለት fullback ኦችን ሲጠቀሙ ተመልክተናል። በሲቲ ጨዋታ ላይ የሲቲ የማጥቃት ክፍል ምን ያህል አስፈሪ እንደሆነ ተመልክተናል። ኤርሊንግ ሃላንድን የያዘው አስፈሪ ፊት መስመር ተጫዋቾች ላይ ደግሞ ተጨምሮበታል። ወይ ደግሞ የአማካይ ስፍራ ተጫዋቾች ማግባት የሚችሉ፣ assist ማድረግ የሚችሉ የአማካይ ስፍራ ተጫዋቾችም ተካተውበታል። እዛ ቦታ ላይ ምናልባት በሶስት ተከላካዮች ይጀምራሉ የሚል እምነት ነበር። እንደውም እኔ ሚኪ ቫንደቬን፣ ክርስቲያን ሮሜሮ እና ዳንሶን በመጠቀም በግራና በቀኝ ደግሞ ጄድ ስፔንስ እና ፔድሮ ፖሮን ይጠቀማሉ የሚል እምነት ነበር። ግን ያንን ሁሉ በመተው በንጹህ አራት ተከላካዮች ነበር የተጠቀሙት። ፔድሮ ፖሮን እና ጄድ ስፔንስን በግራና በቀኝ በማድረግ መሀል ላይ ደግሞ ሚኪ ቫንደቬን እና ክሪስቲያን ሮሜሮን ነበር የተጠቀሙትና ምናልባት ከመጀመሪያው አሰላለፍ ላይ በሶስት ተከላካዮች ይገባሉ የሚል እምነት ነበረኝ።
እኔ ብዙ ጊዜ የእሳቸውን የጨዋታ ፍልስፍና ስትመለከት ብሬንትፎርድ በነበሩበትም ጊዜ አሁን አንዳንድ አሰልጣኞች አሉ፣ fundamentalist ናቸው ይባላል። በጣም ግትር ናቸው tactically ይባላል። አሁን ለምሳሌ አሞሪም እናነሳለን።
ያንንም በመጠበቅ ነው።
ግን ቶማስ ፍራንክን ስታያቸው more of pragmatic አይነት ናቸው። ይሄ ውጤትን እያየህ የተጋጣሚ ቡድንን አይነት እየተመለከትክ ነው ያጨዋወት ስልትህን። እርግጥ ነው ብሬንትፎርድ በነበሩበት ጊዜ ላይ የሶስት ተከላካዮችን፣ በእርግጥ ከአንቶኒዮ ኮንቴም ከመጡ በኋላ ይህ የጨዋታ አሰላለፍ በተለይ በእንግሊዝ ቢያንስ ከዛ በፊት ብዙ አልተመለከትንም ነበር። የ3-5-2 ወይም የ3-4-3፣ 3-4-2-1 ብዙ አልተመለከትንም ነበር። ግን እርሳቸው እኔ አልገመትኩም፣ እሳቸው የሚገመቱ ናቸው ብዬ አላምንም። ምክንያቱም ያላቸው አሁን እርሳቸውን አሁን ሁለት ጨዋታ ነው፣ sample size ኣችን ትንሽ ነው። እሳቸውን ምክንያቱም አንጅ ፖስቴኮግሉም እኮ ባለፈው ዓመት በተከታታይ
የመጀመሪያ ሳምንት ላይ
በጣም ብዙ በርካታ ጨዋታዎችን አሸንፈዋል። አሁን ቶትናም እየሄደ ያለበት መንገድ ጥሩ ነው ምናምን ብሎ አዳንቆ ለማውራት ትንሽ አዳጋች ነው። ምክንያቱም sample size ኡ ትንሽ ነው። ግን እሳቸው ባላቸው ቡድናቸው በሚያሳየው ባህሪ አሁን የትላንቱ ጨዋታ ላይ ተጫዋቾቹ አዲስ አሰልጣኝ የተሾመ አይመስልም። More of በደንብ ይሄ ብዙ ጊዜ አዲስ ቡድን ላይ የምታየው ነገር ምንድነው? የውህደት ችግር። የትላንትናው ጨዋታ ላይ more of ማንቸስተር ሲቲ በኳስ ቅብብል ድርሻ ላይ የተሻለ እንቅስቃሴ የነበረው፣ ነገር ግን ከዚህ በፊት ከነበረውም ዝቅ ያለ የኳስ ቁጥጥር ድርሻ ነው የነበረው። እርግጥ ፔፕ ጋርዲዮላ ሌላ አይነት ቡድን እያሳዩ ነው ዘንድሮ፣ ከባለፈው ዓመት ጀምሮ በሙከራ ደረጃ፣ በ experiment ደረጃ ሌላ ቡድን እያሳዩን ይገኛሉ እና እሳቸውም የምጠብቀው አይደለም፣ ግን ደግሞ ወሳኝ በሆኑ በእንዲህ አይነት ጨዋታዎች ላይ የወሰዱት እርምጃም ጥሩ ውጤት አስገኝቶላቸዋል። በተለይ ግቡን ያስቆጠሩበት መንገድ አንዳንዱ በተለይ build up ኡን ሲያስጀምሩ የነበሩበት መንገድ እጅግ የሚደንቅ ነበር። አንዱ ብልጫ የወሰዱበት፣ በጨዋታው ብልጫ ወስዶበታል ተብሎ የሚገመተው ነገርና የተመለከትነው ነገር አንዱ የ build up ነው። በተለይ ደግሞ በግራና ቀኝ ያሉትን የመስመር ተጫዋቾች፣ ተመላላሽ ተጫዋቾች ማለት ነው፣ space ን እንዲፈጥሩና መሀል ላይ ክፍተት እንዲፈጠር በደንብ ለጥጠው ወደ መስመር ሲያወጧቸውም በተደጋጋሚ ተመልክተናል እና ማንቸስተር ሲቲ በዚህ ጨዋታ ላይ tactically ጋርዲዮላም አንተ ታነሳዋለህ በኋላ risk የወሰደባቸው አንዳንድ ነገሮች አሉ፣ ያሰለፋቸውም ተጫዋቾች አሉ። ከዛ ውጭ ግን more of tactically ብልጫ አሳይተዋል። ቅድምም ባልኩት በተለይ attacking space ላይ፣ ከዛ ውጭ ተከላካዮችን፣ የመሀሎቹን ተከላካዮች ጎትቶ በማውጣት በተለይ መሐመድ ኩዱስ ተደጋጋሚ ሙከራዎችን ሲያደርግ ተመልክተናል እና more of tactically dominate አድርገዋል ማለት ትችላለህ። ለዚህ አንዱ ማሳያ ደግሞ በ first half ሁለት ግብ አስቆጥረው በ45 ሲደመር 2 ላይ ነው ሁለተኛውን ግብ ያስቆጠሩት መውጣታቸው ነው እና build up ኡን አስጀምረው ቡድኑ ላይ የበላይ ለመሆን የሞከሩበት መንገድ አንዱ እንደ ጥንካሬያቸው ነው። ከዛ ውጪ ደግሞ fullback ኦቹን ተጠቅመው በግራና በቀኝ የነበሩት fullback ኦች በደንብ space ኦችን እንዲጠቀሙና ክፍተቶች እንዲፈጠሩ ያደርጉበት መንገድ እሱም ሌላው ጥንካሬያቸው ነው ማለት ይቻላል። በአጠቃላይ የቶማስ ፍራንክ ቡድን ታክቲካዊ ብልጫ ወስዷል ማለት ያስደፍራል። ማንቸስተር ሲቲ በኳስ ቁጥጥር ድርሻ የተሻለ ነበር። ነገር ግን የሚያደርጋቸውን የኳስ ቁጥጥር ድርሻ ባሻገር የ passing ስኬትም ያነሰ ነበር። ወደ 86% ነበር የ accuracy፣ የ passing accuracy ያቸው እና ከዚህ ቀደም ማንቸስተር ሲቲ በምናውቀው አይነት ደረጃም አይደለም። አሁን ማንቸስተር ሲቲ የ possession ቡድን ነው። ጋርዲዮላን ስታነሳ የሚመጣልህ የ possession እግር ኳስ ነው እና በትላንትናው ጨዋታ ላይ ግን ይሄን በደንብ አልተመለከትንም። ቶማስ ፍራንክ በደንብ dominate ያደረጉት ይመስላል።
ከመጀመሪያው ጀምሮ በተለይ የቶተንሃም ሆትስፐር በደንብ የገለጽከው ይመስለኛል። ምናልባት ቶተንሃም ሆትስፐር ላይ አንድ ብትጨምረው ደስ የሚለኝ ሀሳብ ከመጀመሪያው ጀምሮ የማሸነፍ ስነ ልቦናን ተላብሰው ኤቲሃድ ላይ እንደተገኙ ያስታውቁ ነበር። ሌላው በጣም high pressing የሆነ ያጨዋወት መንገድን ተጠቅመዋል። ፋታ አልሰጧቸውም። ለሲቲም ለተከላካዮች እንዲሁም ለግብ ጠባቂውም ግብ የተቆጠረበት መንገድ በዛው ስለምናነሳ ከመጀመሪያው ጀምሮ እነ ሪቻርልሰን፣ ብሬናን ጆንሰን እና ሙሐመድ ኩዱስ እጅግ በጣም ፈጣን የሆነ pressing እየፈጠሩባቸው ወይ ደግሞ ጫና እየፈጠሩባቸው ነበር። ማሰቢያ ጊዜ እንኳን እንዳያገኙ ሲያደርጓቸው ነበር። እንግዲህ በአማካይ ስፍራ ላይ የቶተንሃም ሆትስፐር የአማካይ ስፍራ ላይ በጣም ጥብቅ የሆነ አጨዋወትን እንደመረጡ አሰልጣኝ ቶማስ ፍራንክ ያሳይ ነበር። ምክንያቱም የተጠቀሟቸውን ተጫዋቾች መመልከት እንችላለን። ዣኦ ፓሊኒያን ተጠቅመዋል፣ ቤንታንኮር ተጠቅመዋል፣ ፔፔ ሳርን ተጠቅመዋል። እንደውም የጨዋታው ኮከብም የተባለው የአማካይ ስፍራ ተጫዋቹ ፔፔ ሳር ነበር። ለማንቸስተር ሲቲ ተጫዋቾች በጣም ጫና በመፍጠር ረገድ ከፊት መስመር ተጫዋቾቹን በላይ የአማካይ ስፍራ ተጫዋቾቹ ሚና እጅግ ከፍ ያለ ነበር። ቅድም እንደገለጽከው ፔድሮ ፖሮና ጄድ ስፔንስ የበለጠ ወደ ማንቸስተር ሲቲ ተጋጣሚ ክፍል በመግባት ረገድ የማንቸስተር ሲቲ የፊት የግራና የቀኝ fullback ኦች ማጥቃቱን ክፍል እንዳያግዝ በማድረግ ጭምር ረገድ በጣም ፕረስ ያደርጉት እንደነበር፣ አግደውት እንደነበርም ተመልክተናል። አጠቃላይ ግን ፍጹም በስነ ልቦና ረገድ ጠንካራ ሆኖ የመጡበት አጋጣሚ አለ። ግን አልቴ ምናልባት በርካቶች ይሄን ሀሳብ ይስማሙበት አያስማሙበት አላውቅም። ግን አሰልጣኝ ፔፕ ጓርዲዮላ ትልቅ ጨዋታ በሚኖራቸው ጨዋታዎች ላይ በጣም overthinker ናቸው ይባላል። ይህ እኔ በጣም የምስማማበት ሀሳብ ነው። በጣም ነው የሚጨነቁት። ተመልክተህ ከሆነ የሆነን ያሰላለፍ መንገድ ለመስበር እርግጥ በርካታ ጊዜያቶች ስኬታማ ሆኖበታል። ግን ስትመለከት አንዳንድ ጨዋታዎች ላይ ለምሳሌ በ2021 የአውሮፓ ሻምፒዮንስ ሊግ በቸልሲ በተነጠቁበት ወቅት የፈጸሟቸው ስህተቶች በጉልህ እሳቸውም ከጨዋታው በኋላ እንደዚህ አይነት አሰላለፍ ባልጠቀም ብለው በቸልሲ ካይ ሃቨርትዝ ይመስለኛል ባስቆጠረው ጎል ቸልሲ 1-0 ባሸነፈበት የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ተመልክተናል። ሌላው ኢንተር ሚላን ጋር በነበራቸውም የ2022/23 የፍጻሜ ጨዋታ ላይ 1-0 ባሸነፉበት እጅግ ተፈትነው ተመልክተናል። አሁንም በትልልቅ ጨዋታዎች ላይ ራሳቸው ያሳዩበት መንገድ እንዳለ መዘንጋት የለብንም። ግን በጣም overthinker ናቸው። ትልልቅ ጨዋታዎች ላይ በጣም ነው የሚያስቡት ወይ ደግሞ በጣም ነው የሚጨነቁት። ያንን ተመልክተናል። ያ ያልኩበት ምክንያት ኤቲሃድ ላይ በነበረው የቶተንሃም ሆትስፐር ጨዋታ ላይም ያንን ተመልክቻለሁ። ለምሳሌ ወልቭስን ወደ ሞሊኒው ስቴዲየም አቅንተው በገጠሙበት ወቅት ጥሩ አሰላለፍ የምንለው ወይ ደግሞ ምናልባት ሲቲ ቤት ውስጥ ቀረ የምንለው አንድ ተጫዋች ብቻ ነው ያለው እዛ ቤት ውስጥ፣ ሮድሪ ከጉዳት ተመልሷል። ስለዚህ የጨዋታ ጊዜ ያገኘው በቶተንሃም ሆትስፐር ጨዋታ ነበር። በዛ ጨዋታ ላይ አለመሰለፉ ምናልባት የሲቲን ሙሉ እንዳያደርገው ያደረገው ወይ ደግሞ ሙሉ ያላደረገው የሮድሪ መቀመጥ ብቻ ወይ ደግሞ ከጉዳት መመለስ ብቻ በዛ ጨዋታ ላይ fit ስላላደረገ ነው ያልተሰለፈው ወይ ደግሞ risk መውሰድ አልፈለጉም። ፔፕ ጓርዲዮላ በቶተንሃም ጨዋታ ላይ ተጠቅመውታል። ግን የአማካይ ክፍሉ ላይ እንመልከት። ኒኮ ጎንዛሌዝ ራሳቸው mini ሮድሪ እያሉ የሚጠሩት፣ ትንሽ ሮድሪ እያሉ የሚጠሩት ተጫዋችን ተጠቅመዋል። አዲሱ ፈራሚ ቲጃኒ ራይንደርስን ተጠቅመዋል። እነሱን ለማጣመር ግን የተጠቀሙት ባለልምዱ አማካይ በርናርዶ ሲልቫ ነው። ያ ማለት የአማካይ ክፍሉ ሚዛን በመጠበቅ ረገድ በርናርዶ ሲልቫ ብዙ ጊዜ ኳሶች እግሩ ላይ በማቆየት ይታወቃል። በዚህ ደግሞ የአማካዩ ክፍልና የአጥቂው ክፍል ኳሶች እንደ ልብ እንዲያገኝ ሲረዳው ተመልክተናል። ያ ማለት ደግሞ አዲሶቹ ፈራሚዎችም በእርግጥ ኒኮ ጎንዛሌዝ በጥር የዝውውር መስኮት ነው የመጣው። ቲጃኒ ሬንደርስ ግን እምብዛም ሲቸገር አልተመለከትነውም። ያንንም ነፃነቱ በማጥቃት ረገድም የሄደው እንቅስቃሴ ተመልክተናል። ጎል አስቆጥሯል፣ assist አድርጓል በዛ ጨዋታ ላይ። ወደ ቶተናም ጨዋታ ስንመለስ እንግዲህ በዛ ጨዋታ ላይ በፊት መስመር በኩል ጀረሚ ዶኩን አሰልፈዋል። ኤርሊንግ ብራውት ሃላንድንና ኦስካር ቦብን ነበር ያሰለፉት። በጨዋታ ረገድ በጣም ጥሩ እንቅስቃሴ ነበራቸው። እርግጥ ከረፍት በኋላ ኦስካር ቦብ ጨዋታውን ሙሉ ቢጨርስም ጀረሚ ዶኩ ተቀይሮ ወጥቷል። ወደ ቶተናም ሆትስፐር ጨዋታ ስንመጣ የአሰልጣኝ ፔፕ ጓርዲዮላ አሰላለፍ ከዛኛው ፍጹም የተለየ ነበር። ለምሳሌ ሞሊኒው ስቴዲየም ላይ በነበራቸው ጨዋታ ላይ 4-3-3 ነበር የተጠቀሙት። እዚህኛው ጨዋታ ላይ ስትመለከት ግን የአማካይ ስፍራ ላይ ተጫዋቾችን ይበልጥ በማብዛት የቶተናምን የአማካይ ክፍል የበላይነትን ለመውሰድ የተጠቀሙ ይመስለኛል። ያንን ለማድረግ ግን በመጀመሪያው አሰላለፍ የተጠቀሟቸው ኒኮ ጎንዛሌዝ ከመጀመሪያው አሰላለፍ ሞሊኒው ላይ ከነበረው ጨዋታ ሁለት ተጫዋቾችን ቀይረዋል። አንደኛው በርናርዶ ሲልቫ ያልጠበቅኩት ነበር። በትልልቅ ጨዋታዎች ላይ በወሳኝነት ከሚጠቀሟቸው ተጫዋቾች መካከል በርናርዶ ሲልቫ ላለፉት ዓመታት እንደነበር ተመልክተናል። ቁልፍ መሳሪያቸውም ነበር። በዛ ጨዋታ ላይ፣ በቶተናም ሆትስፐር ጨዋታ ላይ ግን በርናርዶ ሲልቫ በማስቀመጥ አዲሱ ፈራሚ ራያን ሸርኪ ነበር ያሰለፉት። በቀኝ በኩል፣ በግራ ማጥቃት መስመር በኩል ደግሞ ኦማር ማርሙሽን ተጠቅሞ ጀረሚ ዶኩን አስቀምጠዋል። እርግጥ በእንቅስቃሴ ደረጃ ያን ያህል እምብዛም አስከፊ የሆነ እንቅስቃሴ አላደረጉም። ግን at least ግን የመጀመሪያው የነበራቸውን momentum ለማስቀጠል ግን የመጀመሪያው አሰላለፍ ለቶተንሃም ሆትስፐር በቂ ነበር ብዬ አምናለሁ። አንደኛ ነገር ኒኮ ጎንዛሌዝ አሁን ተገድቧል። ተመልክተው ከሆነ በወልቭስ ላይ የተመለከትነው ቲጃኒ ሬንደርስ አልተመለከትነው። በቶተንሃም ጨዋታ ላይ ወደ ማጥቃት ሲሄድ አልተመለከትነው። እምብዛም ቡድኑ ላይ የነበረው ሚና በጣም አናሳ ነበር። እዛ ግን confidence ነበረው ወይ ደግሞ ኳሶችን በእርግጠኝነት ከኒኮ ጎንዛሌዝ የሚተርፉ ኳሶች ወይ ደግሞ የተጨረፉ ኳሶችን በርናርዶ ሲልቫ በሚገባ አስውቦ ለአማካይ ክፍሉ ወይ ደግሞ ለአጥቂ ክፍሉ እንደሚያሻግር ያቅ ስለነበረ ነፃነት ነበረው። አሁን ግን ራያን ቸርኪ እንደምታውቀው ወደፊት እየሄደ ነው የሚያጠቃው። ስለዚህ ወደፊት በምትሄድበት ወቅት ሲቲ በርካታ አማራጮች አሉት። ስለዚህ እምብዛም ያን ያህል አስፈላጊ አልነበረም ወይ ደግሞ ተቀይሮ ቢገባ የተሻለ አማራጭ ነበር ብዬ አስባለሁ። በዛ ጨዋታ ላይ እንግዲህ የአማካይ ክፍል ላይ ምን ያህል ብልጫ እንደተወሰደባቸውም ማሳያ ነው ይመስለኛል። ከረፍት በኋላ እምብዛም ትንሽ ከጠበቁ በኋላ ነበር በርናርዶ ሲልቫን መልሰው ያስገቡትን። ጀረሚ ዶኩም በተመሳሳይ ከገባ በኋላ ጥሩ እንቅስቃሴን አድርጓልና አንዳንድ ጊዜ በጣም overthinker መሆናቸው አሰልጣኝ ፔፕ ጓርዲዮላ በርካታ ጨዋታዎች ላይ ዋጋ ሲያስከፍላቸው ተመልክተናል። ቶተንሃም ሆትስፐር እንግዲህ ስምንተኛ ድሉን በፔፕ ጓርዲዮላ አስመዝግበዋል። በነገራችን ላይ ፔፕ ጓርዲዮላ ወደ እንግሊዝ ከመጡ ወዲህ የቶተንሃም ሆትስፐር ያክል ያሸነፈው ቡድን አልተገኘም። ስምንት ያህል ጨዋታዎችን አሸንፈዋል። በሲቲ በኩል ያሉት ጉድለቶችን እንመልከት። ምክንያቱም ሲቲ በቀጣይ ምን ማስፈረም አለበት? አሁንም እኔ ሲቲ የቀኝ ተመላላሽ ግዴታ ያስፈልገዋል ብዬ አስባለሁ። በአሁኑ ዘመን እግር ኳስ የፊት መስመር ተጫዋቾች አብዛኛው ክለብ ላይ ምን ያህል አስቸጋሪ እንደሆኑ እየተመለከትን ነው። ስለዚህ ሁለቱም fullback ኦች በጣም ጠንካራ የሆኑ ተፈጥሯዊ ቦታቸው ላይ መጫወት የሚችሉ ቢሆኑ እኔ እመርጣለሁ። በግራ በኩል ራያን አይት ኑሪን አስፈርመውታል። እርግጥ ጉዳት አጋጥሞታል። በቀጣይ ናታን አኬን የመጠቀም እድል ሊኖራቸው ይችላል። በእርግጥ ግን ተፈጥሯዊ የሆኑ ተጫዋች አስፈርመዋል። በቀኝ ግን ሪኮ ሊዊስ አሊያም ደግሞ ከወልቭስ ሲቲ የተቀላቀለው ማቴዎስ ኑኔስ ነው እዛ ቦታ ላይ ሊጫወት የሚችለው። እዛ ቦታ ላይ ምናልባት ሲቲ አለማስፈረሙ አሁንም ዋጋ ያስከፍለው ይሆን?
ምናልባት አሁን ማንቸስተር ሲቲ በክረምቱ የተጫዋቾች የዝውውር መስኮት አሁን ቡድን እየገነባ ነው የመጣው። አሁን ከጥሩ የተጫዋቾች የዝውውር መስኮት በኋላም ስታየው ፔፕ ጋርዲዮላ ሌላ አይነት ቡድን እየገነባ እንደሆነ ማሳያ ነው። ከጥሩ ጀምሮ ያስፈረማቸውን ተጫዋቾች ስትመለከት ማለት ነው። እና አሁን እኔ እየተመለከትኩት ያለሁት አንድ ነገር ምንድን ነው፣ ቡድኑ somehow የውህደት ችግር እየታየበት ነው። ምክንያቱም
ያንንም ነው አሁን ውህደቱን ለማስቀጠል ልክ እንደዛ አይነት ባለልምድ የሆኑ ቁልፍ ተጫዋቾች ወሳኝ ሚና ይኖራቸዋል ብዬ ያሰብኩትም ግላዊ ምልከታችን ቢሆንም ግን በርናርዶ ሲልቫ እዛ ጨዋታ ላይ ትልልቅ ጨዋታ ላይ እንደመሆኑ ቅድም እንዳልከው የቡድኑን ውህደት ለማስጠበቅ በመጀመሪያው ጨዋታ እኮ አልታይ አንተ እንደ ምክንያትነት ታነሳዋለህ ብዬ የማስበው አዲስ ተጫዋቾች አይመስሉም ነበር የተዋሃዱበት መንገድ። ሲቲ አራት ጎሎች ሲያዘንብ እነ ቲጃኒ ራይንደርስ ለረጅም ዓመታት እዛ የተጫወቱ ነበር የሚመስሉት አይደል? ያንንም ለማስቀጠል በርናርዶ ሲልቫ በቋሚነት መሰለፍ ነበረበት ብዬ አሰብኩ። ባለልምድ አማካይ ሲቲ ቤት ውስጥ ኬቨን ደ ብሮይነ የለም። ኢልካይ ጉንዶጋን ክለቡ ይለቃል ተብሎ ይጠበቃል። ስለዚህ at least ይህ ተጫዋች እዛ ቦታ ላይ መኖሩ ለቡድኑ ሚዛን መጠበቅ ወሳኝነት ይኖረዋል ብዬ ያሰብኩትን ሀሳብ ስለነበር።
አዎ ልክ ነው። የውህደቱ ጉዳይ አሁን ትላንት ከተጠቀማቸው ተጫዋቾች መካከል ምን ያህሎቹ ናቸው አዳዲሶቹ? አሁን አዳዲስ ተጫዋቾችን አስፈርሟል። ሼርኪን በቋሚነት እንዳሰለፈ ተመልክተናል። ሌሎች ተጫዋቾችንም በቋሚ 11 ውስጥ አስገብቶ አስመልክቶናል። እና እንዳልከው overthink ያደርጋል ጋርዲዮላ፣ ብዙ ህጸጾችን ሊፈጽም ይችላል በዛ አይነት ሂደት ውስጥ። ግን ደግሞ የምትመለከተው ነገር ይሄ አንዱ የቡድን ግንባታ አካልም ነው። አንዳንዴ ማለት risk ካልወሰድክ አንዳንዴ እኚህን ነገሮችም explore ለማድረግ አይቻልህም እና የተለያዩ ሙከራዎችን ያደርጋል። እንደምታውቀው overthink ም የሚያደርግ ቢሆን በተለያዩ የአሰልጣኝነት ጊዜ ውስጥ ባርሴሎናን በነበረበት፣ ባየር ሙኒክን በነበረበት explore በማድረግ ነው የሚታወቀው አንዱ ጋርዲዮላ። Even ተጫዋቾችን ከተፈጥሯዊ ቦታቸው እየወሰደ ሌላ አይነት ቀለም እየሰጣቸው አሁን ጆን ስቶንስን በአማካይ ተከላካይ ስፍራ ቦታ ላይ ሲያጫውተው ተመልክተናል። እና አሁን የቡድኑ ቅርጽም በተለያየ መልኩ እየተቀየረ የመጣ ይመስላል። አንዱ more of ቡድኑ አሁን የኳስ ቁጥጥር ድርሻንም እየተመለከትንበት አይደለም። አሁን ESPN ላይ አንድ ጽሁፍ እያየው ነበር። ቡድኑ አሁን ለምሳሌ የመጀመሪያውንም ጨዋታ ያሸነፈው ምናልባት ወልቭስ ነው። ስቲቪ ኒኮልስ እንደዛ ሲል ነበርና ወልቭስ
ወሳኝ ተጫዋቾቹን ሽጠዋል ከሚል መነሻነት
ማቲያስ ኩኛን አጥቷል። ምናልባት እና የተዳከመ ወልቭስን ስላገኘ ነው በዛ ደረጃ።
ሴሜዶንም ለፌነርባቼ ሽጧል። በዚህ አጋጣሚ የቡድኑ ካፕቴንም ነበር።
ለዛ ነው የሚል ነገር አንስቶ ነበር ስቲቪ ኒኮልስ እና ትንሽ እውነት የሚመስል ነገር አለ።
አዎ፣ ግን በጨዋታ ረገድ የተለየው ሲቲ ተመልክተናል። አሁን ከኳስ ውጭ የነበረው ሲቲም ተመልክተው ለምሳሌ በእርግጥ ይሄንን እናነሳዋለን። በተለይ ፔፕ ሊንደርስ፣ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ምክትል አሰልጣኝ የነበሩት ፔፕ ሊንደርስ አሁን የፔፕ ጓርዲዮላ ምክትል ናቸው።
የሽግግር
አዎ፣ እና ብዙ ጊዜ ሲቲ ከኳስ ውጭ ይታማ ነበር አይደል? በተለይ work rate ኣቸው ኳስ ላይ ነው እንጂ ከኳስ ውጭ እምብዛም አይደለም ሲባል በእርግጥ ያንን ሀሳብ ቶተናም ላይ ተመልክተነዋል። በጣም ፕረስ አላደረገም ቡድኑ፣ የቶተናምን ያክል ፕረስ አላደረገም። ግን ማንቸስተር ሲቲ አሁን ፔፕ ሊንደርስም ከመጣ በኋላ የሆነ ከፔፕ ጓርዲዮላ ሀሳብ ጋር የተዳመረ ለየት ያለ ቅርጽ ግን እንመለከታለን ተብሎ ተጠብቆ ነበር። ያንንም በመጠኑ ያየሁበት ይመስለኛል የወልቭስ ጨዋታ።
የኳስ ቁጥጥር ድርሻን አሁን እያየናቸው ባለ አሁን ጥቂት ጨዋታ ነው እያየን ያለ ነው። አሁን ምንም ቢሆን የዘንድሮ የተጫዋቾች የዝውውር መስኮትም እንትን ካለ በኋላ በሊጉ ከተጀመረም በኋላ የምናየው ያየናቸው ጨዋታዎች ትንሽ ናቸው። ግን ደግሞ ልክ ነው እያየናቸው ያሉ ነገሮች አሉ። የኳስ ቁጥጥር ድርሻ ከዚህ ቀደም በምናውቀው አይነት የፔፕ ጋርዲዮላ የአጨዋወት ፍልስፍና የታገዘ እየሆነ አይደለም። አሁን more of ይሄ ዝግ ያለ ቡድን ይመስላል። አሁን በተለይ የመልሶ ማጥቃት ላይ እንቅስቃሴዎችን ያደርጋል። ፔፕ ሊንደርስን አስፈርሟል። Aggressive የሆነ የ pressing ቡድን እንደሰሩ ክሎፕ ጋር ማለት ነው።
ነበራቸው የርገን ክሎፕ ጋር።
እና የሆነ አይነት እንትን አለ። ግን አሁን ቅድም ያልኩ የኤስፔን እንትን ላይ ምን ሲያነሱ ነበር? አሁን second half ከቶተንሃም ጋር ባደረጉት ጨዋታ ላይ በተለይ ተነሳሽነታቸውን ሲተቹ ነበር። ሁለት ግብ first half ላይ እያስተናገደ ቡድን እንዴት ነው react ማድረግ ያለበት አንድ ጨዋታ ላይ አይደል? በደንብ እኮ ጨዋታውን dictate ለማድረግ በደንብ መንቀሳቀስ አለበት።
ያ አሪፍ ሀሳብ ያነሳ ይመስለኛል። አለ እዚህ ላይ ላግዝ። እንደውም overthinker ከመሆናቸውን በተጨማሪ ፔፕ ጓርዲዮላ ካሳለፍነው የውድድር ዓመት ጀምሮ አንድ ነገር እየታየባቸው ይገኛል። ከፍተኛ የሆነ የስነ ልቦና ጫና አሰልጣኙ ላይ እንመለከታለን። ያ ተጫዋቾቹ ጋር እየተጋባ አልመሰለም። ምናልባት ከዚህ ሀሳብ በኋላ ላነሳው የነበረው ሀሳብ ነበር። ተጫዋቾች ተነሳሽነታቸው ወይ ደግሞ በጣም ፔፕ ጓርዲዮላ በሚጨነቁት ልክ ተጫዋቾቹ ላይ ጫና እያደረ ይመስለኛል። ፔፕ ጓርዲዮላ ባልተለመደ መልኩ፣ ፔፕ ጓርዲዮላ እኮ 2-0፣ 3-0 ሲመሩ በበፊት ጊዜ ቢመሩ እንኳን ብዙ ጊዜ ያጋጠመን በፔፕ ጓርዲዮላ ስር ነጥቡን እንደሚቀይሩት በጣም እርግጠኛ ሆነው ነበር ተጫዋቾችን manage የሚያደርጉት። አሁን ግን ፔፕ ጓርዲዮላ ላይ ያለው ጫና ግን ያ ነው ወይ? የስነ ልብ የሚያሳዩት react የሚያደርጉት ነገር በተጫዋቾቹ ላይ ጫና እየፈጠረባቸው ይመስለኛል። ካሳለፍነው የውድድር ዓመት ምናልባት በአሰልጣኝነት ዘመናቸው መጥፎ የሚባለው ጊዜ ባሳለፍነው የውድድር ዓመት ወይም በተጠናቀቀው የውድድር ዓመት ያየናቸው ፔፕ ጓርዲዮላ ናቸው። አሁን በቶተንሃም ሆትስፐር ጨዋታ ላይ react ሲያደርጉት የነበረው ነገር በጣም ከፍተኛ የሆነ የስነ ልቦና ጫና ያለመረጋጋት ያሳይ ነበር። ያ ተጫዋቾቹ ላይ የፈጠረ አይመስልም ወይ?
Somehow የሆነ አይነት እውነት አለው ስትመለከተው። አሁን ጋርዲዮላን እኮ የምታውቀው አሁን ያን ሁሉ ዋንጫ በባርሴሎና፣ መቼስ በእግር ኳስ ካየናቸው ምርጡ አሰልጣኝ መካከል አንዱ እሱ ነው እና እኚህን ሁሉ ነገሮች explore ካረገ፣ ዋንጫዎችን ካሸነፈም በኋላ በጣም የሚገርመኝ ነገር እኔ ምንድነው ለዋንጫ ያለው፣ ለድል ያለው ረሃብ አሁንም ድረስ የምታየው ነው። ፊቱን ሲነጭ ሲቧጭር።
አዎ፣ ግን ያ over አልሄደም ወይ ነው። አሁን የስነ ልቦና ጫና ማለት ምን መሰለህ? ለምሳሌ ንዴት ይኖራል፣ ማሸነፍ የሚፈልግ መፈለግ ይኖራል። ለምሳሌ ክርስቲያኖ ሮናልዶ አሰልጣኝ ባይሆንም በተጫዋችነት መልክ ያለው ግን የአሰልጣኞችንም ገጽታ እሱ ላይ ታይበታል። ለምሳሌ ተጫዋቾችን ሲያነሳሳ ታየዋለህ፣ ማሸነፍ አለብን ሲላቸው ታየዋለህ። እየተመራ ተጫዋቾቹን በስነ ልቦና ረገድ ጠንካራ እንዲሆኑ ሲመክራቸው ወይ ደግሞ ሲያነሳሳቸው ተመልክተናል። ለምሳሌ ታስታውሳለህ፣ በአውሮፓ ሻምፒዮንስ ሊግ በአትሌቲኮ ማድሪድ በመጀመሪያ ዙር ዋንዳ ሜትሮፖሊታኖ ላይ 2-0 ተሸንፈው አሊያንዝ ላይ 3-2 ያሸነፉበት መንገድ፣ ከመጀመሪያ ጀምሮ interview መልሱ ላይ እንገናኝ ተጫዋቾቹን ሲያነሳሳበት የነበረው መንገድ ልዩ ነበር። At least ተጫዋቹ ይሞክራል፣ ግን over የምንለው የስነ ልቦና ጫና ግን የለበትም። ሁሉም ነገር አሳክቷል። Still ግን ረሃብ አለው ለማሸነፍ። ፔፕ ጓርዲዮላ በዛ መንገድ ከተመለከትነው ለምሳሌ ማሸነፍ ይፈልጋል፣ አሁንም ድሎችን ይፈልጋል። ግን ከዛ አልበዛም ወይ? አሁን የፔፕ ጓርዲዮላ ጫና ካሳለፍነው የውድድር ዓመት በኋላ የተመለከትነው ጋርዲዮላ ግን የስነ ልቦና ጫና እጅግ ከፍ ብሎባቸዋል። ለምሳሌ በቶተናም ጨዋታ ተመልክተው ከሆነ እያንዳንዱ reaction ኣቸው ተጫዋቾች ላይ የሚጋባ መስሎ ተሰማኝ። እኔ actually ግላዊ ምልከታዬ ነው፣ ግን ያ የአሰልጣኙ የስነ ልቦና ጫና ተጫዋቾቹ ላይ ተጋብቷል። ያ ደግሞ ተጫዋቾች የበለጠ comfortable ሆኖ ወይ ደግሞ stable ሆኖ እንዳይጫወቱ ያደረጋቸው ይመስለኛል። ተነሳሽነታቸው ምናልባት ከዛ ነገር ጋር የተያያዘ መስሎ ይሰማኛል።
Of course የቡድኑ ዋና ሞተር እሱ ነው፣ አንቀሳቃሽ
እሱ ነው የምልህ። ቢያንስ ያንተን reaction ሲያይ የማነሳሳቱን ስሜት ስትመለከት ነው ተጫዋቹን በጥሩ ስነ ልቦና የሚገኘው ብዬ አስባለሁ።
የቤተሰባዊ ጉዳይ አለ። ከዛ ውጪ off the pitch ከሜዳ ውጭ ያሉ ብዙ ነገሮች አሉ። እሱ እንትን ያለበት ጆናታን ዊልሰን ምን ሲል ነበር ባለፈው? በቃ ራሱም ሲናገረው ነበር። አሁን ራሳቸው የርገን ክሎፕ አሁን ከዛ ሁሉ አመት በኋላ ዶርትሙንድ ከነበሩበት ጊዜ በኋላ፣ ሊቨርፑል ከመጡበት፣ በ high level እግር ኳስን ከተጫወቱበት በኋላ ይሄ የሚዲያው ተጽዕኖም አለ። አሁን የዕለቱ በየሳምንቱ የ press conference ትሰጣለህ፣ ብዙ ነገሮችን ነው እና ይሄ ዝለት አለ፣ አእምሯዊ ዝለት። እና እሱም ሲናገረው የነበረው ምንድነው፣ ለምን ያህል ጊዜ ነው ማረፍ አላውቅም፣ ማረፍ እፈልጋለሁ፣ 5 ዓመት ሊሆን ይችላል፣ 6 ዓመት ሊሆን ይችላል፣ ግን ማረፍ እፈልጋለሁ ሲል ነበር። እና ምናልባት ወዴት እየሄደ እንደሆነ ምናልባት ሊያመለክተን ይችል እንደሆነ አላውቅም። የራሱ የጋርዲዮላ ቅድምም እንዳልከው አሰልጣኙ አሁንም የረሃብ አይነት ስሜት አለው፣ የዋንጫ ረሃብ፣ የድል ረሃብ እንዳለው በደንብ እያየን ነው። ግን የተጋነነ ይመስላል። ቡድኑም ላይ ተጽዕኖ ሊያሳድር እንደሚችል ይሰማኛል። አሁን ካነሳውም አንጻር ስመለከተው ማለት ነው። እና የእሱንም explore የማድረግ እንትን ከጀርባውም ያሉ ነገሮች ብዙ እንደሆኑ ማሳያ ነው። በተለይ ቤተሰባዊ ጉዳዩ ላይ እሱን handle የሚያደርግበትን መንገድ ሌላ፣ ምክንያቱም off the pitch ም ፈተና ያለበት ነው ከሌሎች አሰልጣኞችም፣ plus ደግሞ አሁን የእግር ኳስ trend ኡ ራሱ በብዙ መልኩ ተለዋውጧል። እሱ ሲመጣ በነበረበት አይደሉም።
አሰልጣኞች በዝተዋል።
ያኔ አሁን ባለፉት አመታት ከክሎፕ ጋር በደንብ በጥብቅ የተቀናቀኑት ከክሎፕ ጋር ነው። አሁን ግን በተለይ በዘንድሮ የተጫዋቾች የዝውውር መስኮት ንቁ እንቅስቃሴ ያደርጉ ቡድኖች ብዙ ናቸው።
እና ለዋንጫ የምጠብቃቸው ቡድኖችን በዛው ልክ ሊበዙ ይችላሉ እና ፔፕ ጋርዲዮላ ዘንድሮም የዋንጫ ፉክክሩ ላይ ትልቅ አስተዋጽኦ ሊኖረው ይችላል የእሳቸው።
ምናልባት የሲቲና ቶተናም ከማጠቃለላችን በፊት በተለይ እንደ ሀሳብ እንደ አጠር አድርገን ብናነሳው ደስ የሚለኝ በተለይ አሰልጣኝ ፔፕ ጓርዲዮላ ኤደርሰን ላይ የወሰዱት ውሳኔ ትክክል ነው የሚል እምነት የለኝም እኔ በግል። በእርግጥ ኤደርሰን ወደ ጋላታሳራይ ለመሄድ ንግግር ላይ እንዳለ ይታወቃል። ግን ጄምስ ትራፎርድ በሻምፒዮንሺፕ ባሳለፍነው የውድድር ዓመት በአሰልጣኝ ስኮት ፓርከር በሚመራው በርንሊ ላይ ጥሩ ጊዜያትን አሳልፏል። 29 ያህል ጨዋታዎች ላይ መረቡን ያላስደፈረ ግብ ጠባቂ ነው። እግር ላይ ብዙ የሚታማ ግብ ጠባቂ አይደለም፣ ግን ትልቅ ጨዋታ ነው፣ ጫና ይኖርበታል። ያንንም በመረዳት ይመስላል የቶተናም ተጫዋቾች ምን ያህል ፕረስ ያደርጉት እንደነበር እየተመለከት ነው። ስህተትም ሰርቶ ግብ ተቆጥሮበታል። ግን at least ተጫዋቹ ከቡድኑ እስኪለቅ ድረስ ግን ኤደርሰን አሰልጣኝ ፔፕ ጓርዲዮላ ሊጠቀሙት ይገባል ባይ። ምክንያቱም ለምሳሌ በያዝነው ሳምንት አንድ ምሳሌ ልስጥህ አልታይ። ባሳለፍነው ሳምንት እንግዲህ በተደጋጋሚ ከዝውውር ጋር ስሙ እየተገናኘ የሚገኘው ኤሚሊያኖ ማርቲኔዝ በመጀመሪያው ጨዋታ ላይ አልነበረም። አስቶን ቪላ ከኒውካስል ባደረጉት ቪላ ፓርክ ላይ በነበረው ጨዋታ ላይ፣ ጂቴክ ኮሚኒቲ ስቴዲየም በተደረገው የብሬንትፎርድና የአስቶን ቪላ ጨዋታ ላይ ግን አሰልጣኝ ኡናይ ኤምሪ በቋሚነት ተጠቅመውታል ያንን ግብ ጠባቂ። እርግጥ ከመሸነፍ አልዳኑም ምልል ፈልጌ ነው፣ ግን at least ክለቡ እስኪለቅ ድረስ ውል አለው። ስለዚህ ደሞዙ እየተከፈለው እስካለ ድረስ ግን እዛ ቡድን ውስጥ መጠቀም እምብዛም አስከፊ ነው የሚል እምነት የለኝም እና ኤደርሰን ደግሞ ፕረስ ልታደርገው የምትችል ግብ ጠባቂ አይደለም። በእግር በመጫወት ምናልባት ከማኑኤል ኒውየር በኋላ የተመለከትነው ድንቁ ግብ ጠባቂ ነውና በእግር አሁን ውስጥ ዓለማችን ውስጥ አሉ ከሚባሉት ግብ ጠባቂዎች አንዱ ነው። የዛን የጨዋታ መንገድ ደግሞ የፔፕ ጓርዲዮላንም የሚተገብርላቸው ተጫዋች ኤደርሰን ነው። ከመጫወትም ባለፈ assist ሁሉ እስከ ማድረግ የደረሰበት ባሳለፍነው የውድድር ዓመት በርካታ ጨዋታዎች ላይ ተመልክተናልና ምናልባት አሰልጣኝ ፔፕ ጓርዲዮላ እዛ ጨዋታ ላይ ጄምስ ትራፎርድንም 22 ዓመቱ ነው። የትልልቅ ጨዋታዎች mentality ያለው ግብ ጠባቂ አይደለም። በሻምፒዮንሺፕ ያሳለፈ ነው። ጥሩ ግብ ጠባቂ ነው። ወደፊትም የሲቲን የግብ ዘብ እንደሚሆን ምንም ጥያቄ የለውም። ግን በትልልቅ ጨዋታዎች ላይ ምናልባት ልምድ የሚወስደው ከእንደነዚህ አይነት ግብ ጠባቂዎች እንደመሆኑ ስቴዲየም ላይም ተገኝቶ እንትኑም ሲመለከተው ነበር። Commentator ኡም ምናልባት የኤደርሰን አለመሰለፍ ምን ያህል ዋጋ እንዳስከፈለው ሲቲን ሲያነሳ ተመልክተናል።
በግብ ጠባቂ ቦታ ላይ አንዱ ቅድም እንደውም የተከላካዩን አነሳህ እንጂ የግብ ጠባቂ ቦታ ላይም ተጫዋች ያስፈልጋቸዋል። ዶናሩማ እያሉ ነው። ዶናሩማ shot stopper ነው እንደምታውቀው፣ ይሄ በእግሩ ሲጫወት ጥሩ አይደለም እና ምናልባት እዛ ቦታ ላይ ተደጋጋሚ risk ሊወስድ ይችላል ትራፎርድን በማስፈረም። እና እንደውም በቀጣዮቹ ጊዜያትም በግብ ጠባቂ ቦታ ላይ ምናልባት ማንቸስተር ሲቲ struggle ሊያደርግ የሚችልበት እድል አለ። ግብ ጠባቂው ገና ወጣት ተጫዋች ነው። የሚቀሩት ነገሮች ይኖራሉ።
እንግዲህ ተመልካቾቻችን፣ በዛሬው ዕለት ሳምንታዊው የስፖርት ፕሮግራማችን እያከናወን እንገኛለን። የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ምን ይመስሉ ነበር፣ የታላላቆቹ ክለቦች ውጤት ምን አስመለከተን የሚለው ጉዳዮችን እያነሳ እንገኛለን። የስፖርት ፕሮግራማችን የክብር አጋር የሆነው የባለ ራዕዮች ባንክ የሆነው ቡና ባንክን ማስታወቂያ ተከታትለን እንመለስና በቀጣይ ደግሞ ቀሪዎቹን ጨዋታዎች የምናነሳ ይሆናል።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ተመለስን። እንግዲህ አልታዬ፣ ከቡና ባንክ ማስታወቂያ በኋላ ተመልሰናል። በቀጣይ ደግሞ አርሰናልና ማንቸስተር ዩናይትድ የሚቀሩን ይሆናል። እንዲሁም ደግሞ ዛሬ ምሽት ሴንት ጄምስ ፓርክ ላይ ተጠባቂ ጨዋታ በኒውካስልና ሊቨርፑል መካከል ይደረጋል። ከጨዋታው በላይ ደግሞ ትኩረትን የሳበው ጉዳይ አሌክሳንደር ኢዛክ ጉዳይ ምን ደረሰ የሚለውን የምናነሳ ይሆናል። ከማንቸስተር ሲቲና ቶተናም ተጠባቂው የሳምንቱ ጨዋታ በኋላ ኤምሬትስ ላይ የተደረገው የአርሰናልና የሊድስ ዩናይትድ ጨዋታ እንዲሁ ተጠባቂ ነበር። አርሰናል በመጀመሪያው ሳምንት ኦልትራፎርድ ላይ ብልጫ ተወስዶበት፣ ነገር ግን ወሳኝ 3 ነጥብ ይዞ ወደ ሜዳው ተመልሷል። አርሰናል ምን አይነት መልክ ሊኖረው ይችላል ተብሎ በበርካቶች ዘንድ ተጠባቂ ነበር። በተለይ አዲሶቹ ፈራሚዎች ከቡድኑ ጋር የበለጠ እንዴት ሊዋሃዱ ይችላሉ፣ እንዲሁም ደግሞ ትክክለኛው የአርሰናል መልክ በኤምሬትስ እንመለከታለን ወይ የሚሉ ሀሳቦችም ሲስተጋቡ እንደነበር ይታወቃል። ሊድስ ዩናይትድ በመጀመሪያው ሳምንት ኤቨርተንን በሜዳው ከጥሩ የጨዋታ እንቅስቃሴ ጋር 1-0 አሸንፎ መምጣቱ፣ ዳንኤል ፋርከም ከጨዋታው በፊት እንግዲህ አርሰናልን እንፈትናለን፣ ዘግተን አንጫወትም፣ በማጥቃት አርሰናልን እንፈትናለን ሲሉ ሀሳብ ሰጥተው ነበር። አርሰናል ከሊድስ የነበረውን ጨዋታ እንመልከት። አርሰናል አምስት ጎሎችን እንግዲህ አዝንቧል በደጋፊዎቹ ፊት። አዲሶቹ ፈራሚዎች ቪክቶር ዮኬሬሽ፣ አዲሱ ፈራሚ ቪክቶር ዮኬሬሽም እንዲሁ ግብ ያስቆጠረበት አጋጣሚ አለ። አርሰናል እንዴት ተመለከትከው?
የአርሰናል በተለይ ባለፈው ሳምንት ማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ አንዳንድ ደጋፊዎች ምን ሲያነሱ ነበር? የሆነ አይነት frustration ነበረው። ምክንያቱም ጥሩ አልነበረም አርሰናል በጨዋታው ላይ እንደተመለከትነው። ግን የቆመ ኳሶችን በማስቆጠር ነጥብ ይዞ ወጥቷል። አንዱ እንደ ጥሩ ባልሆንክበትም ጨዋታ ነጥብ ይዞ መውጣት አንድ ትልቅ እሴት ሊቆጠር ይችላል። ከሊድስ ጋር የነበረው ጨዋታ ቀላል ጨዋታ ነበር ማለት ይቻላል። በተለይ ለአርሰናል ተጫዋቾቹ በተለይ የመጀመሪያዎቹ ደቂቃዎች ላይ ብዙም እንትን አልነበረም። ነገር ግን
አለመረጋጋት አይታይም።
እንደዛ አይነት ነገር ነበር። ከዛ በኋላ በነበረው እንቅስቃሴ በተለይ ግቡ ከተቆጠረ በኋላ ነው፣ የመጀመሪያው ግብ ከተቆጠረ በኋላ ነው አርሰናሎች more of ወደ ጨዋታው ተመልሰው ተደጋጋሚ ግቦችን ማስቆጠር የቻሉትና በጨዋታው ላይ አንዱ ባለፈው ሳምንት አንዱ ቪክተር ዮኬሬሽ በደንብ ስንጠብቀው የነበረው ተጫዋች ነበር። ጥሩ እንቅስቃሴ አላደረገም ነበር። በእርግጥ ቡድኑም እንደ ቡድን ጥሩ እንቅስቃሴ አላደረገም ነበር አርሰናል በጨዋታው ላይ። አሁን በዚህኛው ጨዋታ ላይ የተሻለ እንቅስቃሴ አድርጓል ማለት ይቻላል። በተለይ ደግሞ የመጀመሪያውን ግብ ያስቆጠረበት መንገድ የግል ክህሎቱን
በስፖርቲንግ ሊዝበን እያለ ሲያስቆጥራቸው የነበሩት አይነት ጎሎች
በተደጋጋሚ ወደ ግራ እየወጣ የግራውን flank እየያዘ እንደሚጫወት በተደጋጋሚ አንስተናል። አርሰናልም በዛ ቦታ ላይ ላለበት ክፍተት እንደ አንድ እሴት ሊሆን ይችላል ተብሎ በተደጋጋሚ ሲነሳ ነበር። ያን ኳስ እየነዳ ሄዶ ነው ማስቆጠር የቻለውና አንዱ የራሱን ክህሎትና አቅም ያሳየበት ግብ ነው ማለት ይቻላል። ከዛ ውጭ ግን ምናልባት በጨዋታው ላይ አንዱ የተመለከትነው ነገር አሁንም የቆሙ ኳሶች አጠቃቀም ነው። ኒኮላስ ጆቨ ስራውን በጣም በደንብ እየሰራ እንደሆነ ማሳያ ነው። በተለይ የመጀመሪያውን ጨዋታ እንኳን ማንቸስተር ዩናይትድ ላይ ያስቆጠሩትን የግብ ጠባቂው የባይንዲርን እንደ ስህተት ልታነሳ ትችላለህ። በእርግጥ ግን
ጫናው ነው የእነሱም tactical አካሄድ፣ ምክንያቱም ግብ ጠባቂውን ምን ያህል ሲረብሹት እንደነበር እኮ ተመልክተናል።
በተለይ ብዙ ጊዜ እኔ የሚያስገርመኝ ልክ የማዕዘን ምቱን ሲመቱ ኳሷን የሚጥሉበት ቦታ በጣም አስገራሚ፣ ልክ እቺ የአደጋ ጊዜ ቦታ ላይ፣ እቺ ትንሿ box ላይ፣ ትንሿ ሳጥን ላይ ነው ብዙ ጊዜ የሚጥሉት እና ያ ቦታ ደግሞ የማዕዘን ምት ላይ በጣም ወሳኝ የሚባሉ ብዙ ተጫዋቾች እዛች ቦታ ላይ እንዲጣል ነው የሚጠበቀው። የማጥቃት እንቅስቃሴውም ግብ ሊሆን የሚችለውም እዛ ቦታ ላይ ሲጣል ነው ተብሎ ይታሰባል። ምክንያቱም ርቀቱንም ስለሚታይ ማለት ነው እና ሁለት የቆሙ ኳሶችንም ማስቆጠር ችሏል። አሁን በሁለት ጨዋታ ብቻ ሶስት የሚጠጋ የቆሙ ኳሶችን ማስቆጠር ችሏል እና በጣም ትልቅ ሪከርድ የምትለው ነው። እንደ አንድ ጥንካሬ የምታየው ነው። አንድ ቁጥር ስመለከት ነበር፣ ከ2023/24 የውድድር ዓመት በኋላ በሊጉ 33 የማዕዘን ምት ማስቆጠር ችሏል አርሰናል እና በጣም ቁጥሩ የሆነ የማይታመን አይነት ቁጥር ነው።
ከአርሰናል በመቀጠል እንደውም በሁለተኛ ደረጃ ላይ የተቀመጠው ሊቨርፑል 20 ጎሎችን ያስቆጠረው Already double digit በሚመስል መልኩ
ብቻ ነው ያስቆጠረው። ከዛ በላይ አሁን ያስቆጠረ የለም ከ20 በላይ እና በጣም ክብረ ወሰን የምትል ነው። በዚህ season አምስት የማዕዘን ምት መተው ሶስት ግብ ማስቆጠር ችለዋል ማለት ነው እና በቆሙ ኳሶች በጣም አሁን አርሰናል ቀጣዮቹም ቡድኖች፣ አርሰናልን የሚገጥሙ ቡድኖች የቤት ስራ ሊጠብቃቸው እንደሚችል ማሳያ ነው። ምክንያቱም የቆሙ ኳሶች ላይ አርሰናል በጣም fierce ነው። ባለፈው ዓመትም በተደጋጋሚ የተመለከትነው ነው። ሲቆጠርበትም ግን ተመልክተናል። አርሰናል የቆሙ ኳሶች ላይ በጣም ችግር እንደነበር
ከ2023/24 የውድድር ዘመን በኋላ 14 ያህል ጎሎች ከቆሙ ኳሶች ተቆጥሮበታል።
እና በጨዋታው ጥሩ እንቅስቃሴ አድርጓል ማለት ይቻላል። የቆሙ ኳሶችን ጥንካሬ ያሳየበት ነው። ከዛ ውጪም ሲጠብቁት የነበረው ቪክተር ዮኬሬሽ ግብ ያስቆጠረበት somehow ደግሞ ጫናውን ደግሞ የሚያቃልልለት አይነት ነው። ምክንያቱም ከዛ በኋላም ፍጹም ቅጣት ምት ተገኝቶ እንዲመታ የተደረገው እሱ ነው። አንዱ እንደ ጥሩ የ management skill ልታየው የምትችለው ነገር እሱን ምናልባት ቡካዮ ሳካ ተጎድቶ ወጥቷል፣ ግን ሜዳው ላይ ቢኖር ማን ሊመታው እንደሚችል ትንሽ አስቸጋሪ።
አዎ፣ ግን ከጨዋታው በፊት እኮ አሰልጣኝ ሚኬል አርቴታ በተለይ በግልጽ ያሳወቁበት መንገድ አለ። የአርሰናል የፍጹም ቅጣት ምት መቺ ቪክቶር ዮኬሬሽ ተደርጎ ተሹሟል። ይህ ደግሞ በቀጣይ ጊዜያትም የምንመለከተው ይሆናል። ተጫዋቹ አጥቂ ነው። አርሰናል ባለፉት ጊዜያት ሁነኛ የ9 ቁጥር አጥቂ አልነበረውም። ስለዚህ አጥቂው ግቦች ማስቆጠር ይፈልጋል። ጫናውን ከሱ ውስጥ ያለው ጫና መቀነስ ይፈልጋል። ስለዚህ ይህን ለሱ መስጠታቸው ጥሩ ነው። ሁለተኛ ነገር ደግሞ ከፍተኛ ግብ አስቆጣሪነት ለመፎካከርም አጥቂው የመጀመሪያ ተመራጭ ይሆናል። ይህ ተጫዋች በስፖርቲንግ ሊዝበን የመጀመሪያ ፍጹም ቅጣት ምት መቺ ነው። ስለዚህ ጥሩ ክብረ ወሰን ያለው ተጫዋች ነው። ለሱ መስጠታቸው በዛም የሚያስከፋ አይደለም። ከቆሙ ኳሶች ስንነሳ ምናልባት ያነሳኸው ሀሳብ ብዙዎች የቆሙ ኳሶች ብቻ ነው የሆነ አርሰናል መጀመሪያ ለመጠቀም የሞክረው የሚለው ነገር እኔ አልስማማበትም። የማልስማማበት ምክንያት ምንድን ነው? አርሰናል የቆሙ ኳሶች የሚያገኘው እያጠቃ ነበር ማለት ነው። ምክንያቱም ስታጠቃ ነው አይደል የማዕዘን ምቶችን የምታገኘው። ስለዚህ የማዕዘን ምቶች እንዳያገኝ ነው አርሰናል እንዳያጠቃ መከላከል አለብህ ማለት ነው። ምክንያቱም ተጫዋቾች ኳሱን clear ለማድረግ፣ ተከላካዮች ወይም ግብ ጠባቂ ኳሱን ለማውጣት በሚያደርጉት አርሰናል በሚያጠቃበት ጊዜ ነው የቆሙ ኳሶች አርሰናል ሊያገኝ የሚችለው። አርሰናል እንደውም ከፔናልቲ ውጭ ነው 33 ያህል ጎሎችን ከቆሙ ኳሶች ያስቆጠሩትና ምን ያህል ጠንካራ እንደሆነ ደግሞ አደገኛው ሌላኛው የአርሰናል መልክ እየሆነ መጥቷል። ከጊዜ ወደ ጊዜ ክለቦችም በጣም የሚሰጉበት ሁነት እየሆነ መጥቷል። ሌላው ባሳለፍነው ሳምንት ከማንቸስተር ዩናይትድ የወሰደው ነጥብ ምናልባት አሁንም ደግሜ እናገረዋለሁ። አርሰናል የዛን የወሰደው ነጥብ እጅግ በጣም በጣም ትልቅ ዋጋ ያለው ነጥብ ነው የወሰደው። አርሰናል ባለፉት ጊዜያት ትልቁ ችግሩ የነበረበት የ game management የምንለው ችግር ነበር። ይህ ደግሞ በተጠናቀቀው የውድድር ዓመት ሊቨርፑል ሻምፒዮን በሆነበት የውድድር ዘመን አርሰናል ከ winning position ወይ ደግሞ ከማሸነፍ ቦታ 21 ከመምራት ተነስቶ 21 ነጥቦችን ጥሏል። ይህ ማለት ትልቅ የ game management ችግር እንዲሁም ደግሞ የአሰልጣኙም in game management የምንለው ደግሞ ችግር እንደነበረበት በጉልህ ይታይ ነበር። ያ ባለፈው ጊዜ በዩናይትድ ኦልትራፎርድ ላይ በነበረው ጊዜ ያን አስተካክለዋል። Disciplined በሆኑ የተከላካይ ክፍሎች የግብ ጠባቂውም የብቃት ታክሎበት ያንን አስጠብቀው መውጣታቸው ትልቅ value ነበረው። ማቴዎስ ኩኒያ ከዩናይትድ ከፉልሃም ባደረጉት ጨዋታ በፊት አንድ አስተያየት ሰጥቶ ነበር። በዛን ጨዋታ ላይ ያደረግነው እንቅስቃሴ በጣም አስደሳች ነበር፣ ነገር ግን እኔ መጥፎም ተጫዋች ቢሆን 3 ነጥቡን መውሰድን እመርጣለሁ ሲል ነበር የተናገረው። አሰልጣኝ የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰንም በመጥፎም ሁኔታ 3 ነጥቡን መውሰድ እመርጣለሁ ሲሉ ተናግረዋል። ጆዜ ሞሪኖ በተደጋጋሚ የሚናገሩት በውድድር ዓመቱ መጨረሻ ላይ ምናልባት አርሰናል ሻምፒዮን የሚሆን ከሆነ የማንቸስተር ዩናይትድ 3 ነጥብ ትልቅ value ይኖረዋል።
የትም ፍጪው
አርሰናል እኮ በ2022 23፣ 23 24 የውድድር ዘመን በ2ና በ5 ነጥቦች ልዩነት ነበር አይደል የፕሪሚየር ሊጉን ዋንጫ ያጣው። ያ ማለት ደግሞ ምን ያህል ዋጋ እንዳስከፈለው ተመልክተናል። በአስቶን ቪላ ኤምሬትስ ላይ የጣለው ነጥብ፣ ፉልሃም ላይ የጣለው ነጥብ በልዩነት የምናነሳቸው አሉ እና አርሰናል ያኔ ማድረጉ አርሰናል በጨዋታ ቢሆን ባለፉት ዓመታት ከአርሰናል በላይ ዋንጫ የሚያሸንፍ ቡድን የለም ብዬ አምናለሁ እና ስለዚህ አርሰናል game management ተጠቅሞ ያንን ጨዋታ በዩናይትድ የተወሰደበትን ብልጫ ተጠቅሞ ነጥቡን ይዞ መውጣቱ ትልቅ ትልቅ ነጥብ ነበር ለአርሰናል። ምክንያቱም ባለፉት ዓመታት የነበሩት በተለይ በተጠናቀቀው የውድድር ዓመት ከመምራት ተነስቶ 21 ነጥቦችን መጣሉ ምን ያህል ዋጋ እንዳስከፈለው ተመልክተናል። ምክንያቱም የፕሪሚየር ሊጉ ሻምፒዮን ሊቨርፑል በ10 ነጥብ ልዩነት ነበር አርሰናል ሻምፒዮን ሆኖ ዋንጫ ያሸነፈውና እንደነዚህ አይነት ጨዋታዎች ላይ በተበለጥክበትም ጊዜ የሻምፒዮን ቡድን ስትሆን ነጥብ ይዘህ መውጣት ትልቅ value ይኖረዋል። አርሰናል ከማንቸስተር ዩናይትድ ግን ለየት ያለ የጨዋታ መንገድን ግን ይዞ መጥቷል። በእርግጥ በወረቀት ደረጃ ሁለቱም 4-3-3 የሚመስል አሰላለፍ ግን ኤምሬትስ ላይ የነበረው ግን ምናልባት ወደ 4-2-3-1 ያደላ ወይ ደግሞ ያመዘን አይነት አጨዋወት ነበር። ለዛም ይመስላል ተመልክተህ ከሆነ ቪክቶር ዮኬሬሽ በእንቅስቃሴውም ደረጃ የተመቸው አይነት ወይ ደግሞ ቀስቱ ላይ እንዲቆም ነው የተደረገው ቪክቶር ዮኬሬሽ። በዛም ኖኒ ማዱዌኬም ቡካዮ ሳካም እንቅስቃሴያቸው even ማርቲን ኦዴጋርድን ከመውጣቱ በፊት የነበረው እንቅስቃሴ ጥሩ ነበር። በዛ ቦታ ላይ የነበረው ኤታን ንዋኔሪም ከገባ በኋላ ደግሞ የበለጠ ከማርቲን ኦዴጋርድ በተሻለ መልኩ ቡድኑን የማጥቃት ሂደቱ የበለጠ እንዲደራጅ አድርጎታል እና በወረቀት ረገድ ይህኛው አሰላለፍ እኔ ሁሌም ለሚኬል አርቴታም ለአርሰናል የሚመርጠው የጨዋታ መንገድ ነው። ምክንያቱም 4-3-3 ላይ ልክ እንደ false nine ነው የሚመስለኝ እኔ። ምክንያቱም ከዚህ በፊት በዮኬሬሽ ቦታ ሚኬል ሜሪኖን ብትጠቀም ካይ ሃቨርትዝን ብትጠቀም ያንን አሰላለፍ ነበር አሰልጣኝ ሚኬል አርቴታ የሚጠቀሙት። 4-2-3-1 ግን ለአጥቂዎች በጣም ኳሶች እንዲያገኙ የሚረዳ፣ አጥቂዎችን በፈለጉት መንገድ በነፃነት ኳሶችን ለማግኘት የሚሯሯጡበት አይነት final man ሆኖ ወይ ደግሞ የመጨረሻው ቀስቷ ጎል አስቆጣሪዎች ሆኖ የሚቆሙበት ቦታ ስለሆነ 4-2-3-1 አርሰናልን የበለጠ ያሻግረዋል ብዬ አስባለሁ። ሌላው በአርሰናል በኩል ላይ ምናልባት እንደ መጥፎ ነገር የምናየው የማርቲን ኦዴጋርድ እና የቡካዮ ሳካ በጉዳት መራቅ ቢሆንም ግን ሚኬል አርቴታም የአርሰናል ደጋፊዎችም አልቴ ከ squad depth አንጻር እምብዛም ያን ያህል የተከፉበት አይደለም፣ ወይ ደግሞ ተጫዋቾቹ ማጣታቸው በጣም ቢከፋቸውም ከዚህ በፊት እንደምናውቀው አርሰናል ግን በስጋት የወደቀ አይመስልም። አንድሬ ቤርታ ወደ ክለቡ ከመጣ በኋላ squad depth ብቻ ሳይሆን ጥራት ላይ የተጨነቁ ይመስላል እና ለምሳሌ አሁን በእያንዳንዱ ቦታ ላይ ተተኪ ተጫዋቾች አርሰናል ቤት ውስጥ አሉ። በዚህ ስብስብ ውስጥ ደግሞ ኤቤሬ ኤዜ በቀጣይ ይሰለፋል ተብሎ ይጠበቃል። የአርሰናል የ squad depth እንዴት አየው? ከዚህ በፊት ያልተለመደ አይነት ነገር ስለሆነ።
አዎ፣ በጨዋታው ላይ እንደ አንድ መጥፎ ነገር ምናልባት ለአርሰናል fan ኦች የታየው ነገር የጉዳቱ ዜና ነው። ቡካዮ ሳካና ማርቲን ኦዴጋርድ ተጎድተው ወጥተዋል። አንዱ ባለፈው ጊዜ ባለፈው ዓመት እኮ ቡድኑ በጣም የተቸገረበት ነገር የጉዳት ነው። እርግጥ አርቴታ ብዙ ነገሮችን ያነሳል። ጉዳት እንደ አንድ concern እንደነበር በተደጋጋሚ ያነሳ ነበር። አሁን ብዙ ነገሮቹ ሁለት አይነት መልክ ነበር። አሁን ብዙ ግቦችን አስቆጥሮ ማሸነፍ ችሏል። ከዚያ ውጪ ኤቤሬ ኤዜ ከጨዋታው በፊት ተዋውቋል ከደጋፊዎች ጋር እንደሆነ ጥሩ እንትን ነበረው።
Emotional የሚያደርግ ሁነት ነበር።
ጥሩ ስሜት
ከ14 ዓመታት በኋላ ነው በነገራችን ላይ ወደ ክለቡ የተመለሰው።
ወደ ቀድሞ ቤቱ ተመልሷል እና ጨዋታው ሁለት አይነት መልኮች ነበር። ግብ ማስቆጠራቸው፣ ሰፊ የግብ ልዩነት ማሸነፋቸው እንደ አንድ ጥንካሬ ብታየውም ጉዳቶች ደግሞ እንዲሁ ተፈጥረዋል እና ሁለት አይነት በተለይ የሳካ ከጡንቻ መሳሳብ ጋር እንደሆነ ተናግሯል አርቴታ ከጨዋታው በኋላ።
በእርግጥ እስካሁን የሁለቱም ተጫዋቾች ጉዳት እስካሁን ይፋ አልተደረገም።
ይፋ አልተደረገም።
ግን የቡካዮ ሳካ ከዚህ በፊት አጋጥሞት የነበረው አይነት ጉዳት ከሆነ ለበርካታ ወራት የሚርቅበት እድል አለ። ግን የቡድኑ የሕክምና ክፍል ግን ይህንን ይፋ ሲያደርገው እኛም በዜና ሽፋኖቻችን መረጃ የምናጋራ ይሆናል።
የማርቲን ኦዴጋርድም ከትከሻው ጋር በተያያዘ እንትን እንዳለበት ገልጿል አርቴታም ከጨዋታው በኋላ ማለት ነው። እና ይሄ ነው ምናልባት ግን አሁን ባለው የአርሰናል የ squad ጥልቀት ብዙ አሳሳቢ አይመስልም። ምክንያቱም በየቦታው ላይ ዋኔሪንም ብታነሳው በሁለገብነት ሊጫወት የሚችልበት ቦታ አለ። ግራ ላይ፣ ቀኝ ላይ ልታወጣው ትችላለህ፣ መሀል ላይ ማስገብተህ ልታጫወተው ትችላለህ እና እንደ አንድ ጥንካሬ ልታየው ትችላለህ። ከዛ ውጭ ግን በአጨዋወት ረገድም ለቪክተር ዮኬሬሽ እገዛ ማድረግ ይኖርባቸዋል። ምክንያቱም ቡድኑ
ለዛም ነው የቅድሙን አሰላለፍ more ለአጥቂዎች የበለጠ አመቺ የሆነ። ለምሳሌ ኤርሊንግ ሃላንድን በሲቲ ብንመለከተው ያን የመጨረሻው በማድረግ ነው እየተጠቀሙ የሚገኙት። አሰልጣኝ አርኔ ስሎትን በመጀመሪያው ጨዋታ ክለቡን የተቀላቀለው ሁጎ ኢኪቲኬን 4-2-3-1 ያሰላለፍ መንገድን በመጠቀም ምን ያህል አመቺ ሁነት እንደፈጠሩለትና ለአጥቂዎች ምን ያህል በጣም አመቺ የሆነ ከተለያዩ direction ኖች ኳስ ሊሰጣቸው የሚችሉበት ሁነት አለ። የ10 ቁጥር ሚና የሚሸፍነው ተጫዋች ይኖራል። እንዲሁም ደግሞ በግራና በቀኝ wing back ኦች ላይ የሚሰጣቸው ኳሶች አሉና በተለይ ለአጥቂዎች፣ በተለይ static striker ለምንለው ወይ ደግሞ ግቦችን ብቻ ማስቆጠር ለሚፈልግ አጥቂ በጣም አመቺ አሰላለፍ ይመስለኛል።
ለምሳሌ ጥሩ አሁን ለምሳሌ ጥሩ በነበሩበት፣ አሁን ማንቸስተር ሲቲ ጥሩ በነበረበት አመት ኬቨን ደብሮይን ነው ኤርሊንግ ሃላንድን ሲመግበው የነበረው እና እንዲህ አይነት ነገሮችን ታያለህ።
በተለይ በፕሪሚየር ሊግ።
አሁን ሊቨርፑልም ጥሩ በነበረበት የግራና የቀኝ ተከላካዮቹ ጥሩ የማጥቃት እንቅስቃሴውን ሲያጠናክሩ ነበር እና እንደዚህ አይነት እንቅስቃሴ መድረግ አለበት በቀጣይ። ምናልባት ቪክተር ዮኬሬሽን አሁን የፍጹም ቅጣት ምት መቺ ከሆነ ከዛ በኋላ ደግሞ ሌሎች ግቦች ሊያስቆጥር የሚችልበትንም መንገድ ደግሞ የሚመቻቸው ቡድኑ በደንብ የማጥቃት እንቅስቃሴው የሚያጠናክርና ከዚህ ቀደም የነበረበትንም ችግር ሊቀርፍ የሚችል ነው። ቀጣይ አንፊልድ ጨዋታውን ያደርጋል። ተጠባቂ ጨዋታ ነው። ግን የነዚህ ተጫዋቾች መጎዳት በራሱ ደግሞ ሊፈጥረው የሚችለው ጫና ይኖራል። ምክንያቱም ቡካዮ ሳካ በትልቅ ደረጃ መጫወት የሚችል፣ በአውሮፓ ቻምፒዮንስ ሊግ ትልቅ እንቅስቃሴ ያደረገ ነው ባለፈው ዓመት እናስታውሳለን እና ምናልባት እዚህ ጨዋታ ላይም የራሱን ተጽዕኖ ሊያሳድር ይችላል ብዬ አስባለሁ።
ምናልባት እኔ በሁለቱም ተጫዋቾች በተለይ በሊቨርፑል ጨዋታ ላይ የማይደርሱ ከሆነ ማርቲን ኦዴጋርድም እንዲሁም ቡካዮ ሳካ በእርግጥ የመድረስ እድላቸው እጅግ ጠባብ ነው። በቡካዮ ሳካ በኩል ያው አዲሱ ፈራሚ ኖኒ ማዱዌኬን እጠብቀዋለሁ። በቀኝ በግራ ማጥቃት መስመር በኩል ግን ምናልባት በርካቶች ይስማሙበት አላቅም፣ ምናልባት አልቴም ላትስማማበት ትችላለህ። ገብርኤል ማርቲኔሊ ይጠቀሙታል ብዬ እጠብቃለሁ ሚኬል አርቴታ። ምክንያቱም ገብርኤል ማርቲኔሊ በአሁኑ ወቅት በጥሩ አቋም ላይ የሚገኝ ተጫዋች አይደለም፣ ግን ከሊቨርፑል ጋር ያለው ቁጥራዊ መረጃ በጣም ጥሩ ነው። ሁለተኛ ነገር ደግሞ የሊቨርፑልን የማጥቃት ክፍል ለመከላከል ለማገዝ ደግሞ ፈጣን ተጫዋች እዛ ቦታ ላይ ያስፈልጋል። ለዚህ ደግሞ ገብርኤል ማርቲኔሊ በበርካታ የሁነቶች ላይ ሊቨርፑል ላይ ጎሎች ማስቆጠር ይታወቃል። እንደውም ገብርኤል ማርቲኔሊ ከሊቨርፑል በላይ ግብ ያስቆጠረበት ክለብ የለም። ያ ደግሞ በተለይ በቀጣይ እንዲሰለፍ ያግዘዋል ብዬ አስባለሁ። በአማካይ ክፍል ላይ ዴክላን ራይስ፣ ማርቲን ዙቢሜንዲና አዲሱ ፈራሚ ኤቤሬ ኤዜን እጠብቃለሁ እዛ ቦታ ላይ፣ ምክንያቱም አሁን ኤዜ በተለያዩ versatile የሆነ ቦታዎች ላይ መጫወት ይችላል። እንዲሁ ገብርኤል ማርቲኔሊ በሚዝልበት ወቅትም ያንን ቦታ ለመሸፈን የግራ ማጥቃት መስመር በኩልም ለመሸፈን እንግዲህ ጥሩ አማራጭ ይሆናል ብዬ እጠብቃለሁ። ያ የኤዜ ወደ ቡድኑ መምጣት ደግሞ የአርሰናልን የበለጠ የ squad depth ኡ ብቻ ሳይሆን ጥራቱን ከፍ አድርጎ ይጨምረዋል ብዬ አስባለሁ። አሁን አርሰናል ትክክለኛው ፈራሚ ያገኘ ይመስለኛል በእኔ ምልከታ። በተለይ አርሰናል ልክ እንደዚህ አይነት ተጫዋቾች ፕሪሚየር ሊጉን የለመዱ፣ የአንድ ለአንድ ግንኙነት በማሸነፍ ላይ ጥሩ ጥንካሬ ያላቸው፣ ለአጥቂዎች ኳሶች በማሻገር የማይታሙ ተጫዋቾች፣ ሲያስፈልግ ደግሞ ራሳቸው ግብ ማስቆጠር የሚችሉ ተጫዋቾች ያስፈልጉት ነበር። ለዚህ ደግሞ ኤዜን ማስፈረሙ ትክክለኛ ውሳኔ ይመስለኛል። በተጠናቀቀው የውድድር ዓመትም 15 ጎሎችንና 11 assist ኦችን አድርጓል። ይህ ደግሞ ከአንድ አማካይ ስፍራ ተጫዋች 26 የግብ ተሳትፎዎችን ማግኘት ቀላል የሚባል ቁጥር አይደለም። ለአንዳንድ ክለቦች እንደውም የአጥቂ ቁጥር ነውና ስለዚህ ይህ ተጫዋች አርሰናል ማስፈረሙ የበለጠ አስፈሪ ያደርገዋል ተብሎ ይጠበቃል። ሌላው የአርሰናል በጥሩ መልኩ ካነሳን አሁንም የተከላካይ ክፍሉ ምን ያህል compact ና የተረጋጋ ተከላካይ ክፍል እንደሆነ ተመልክተናል። ይህ ደግሞ ለአርሰናል በተለይ በሚያደርገው ጉዞ ዘንድሮ አርሰናልን ሚኬል አርቴታም ትልቅ ጫና ይጠበቅባቸዋል በዋንጫ ሂደት ውስጥ። ይህ እንዲሆን ደግሞ የተከላካዮቹ በጥሩ ቁመና ላይ ወይ ደግሞ ከጉዳት ነጻ ሆኖ መጠበቅም ሌላኛው ለአርሰናል ግብዓት ይሆናል። ግን በእያንዳንዱ ቦታ ላይ አንድሬ ቤርታና ሚኬል አርቴታ ግን በክረምቱ የዝውውር መስኮት የፈጸሟቸው ዝውውሮች ግን እጅግ እጅግ የሚያስደንቅ ስራ ይመስለኛል። በእያንዳንዱ ተጫዋች ላይ ተተኪ ማስቀመጣቸው ጥሩ ለአርሰናል የውድድር ዓመት ጥሩ እንዲሆን ይረዳዋል ብዬ አስባለሁ። ምክንያቱም ባሳለፍነው የውድድር ዓመት ቡካዮ ሳካ ሲጎዳ ምን ያህል እንደተፈተነ ተመልክተናል። እነ ካይ ሃቨርትዝ ጋብርኤል ጄሱስን ሲያጣ ምን ያህል እንደተፈተነ ተመልክተናል። እና አሁን ግን አርሰናል የተሟላ ቡድን ይዟል። በቀጣይ አንፊልድ ላይ ተጠባቂ ጨዋታ ይደረጋል። የሁለቱ ክለቦች ጨዋታ በጣም ተጠባቂ ነው። ሁሌም ግን አርሰናል ከ10 ዓመታት በላይ ተቆጥሯል አንፊልድ ላይ ሄዶ ሊቨርፑልን በፕሪሚየር ሊጉ ካሸነፈ፣ ይህ ደግሞ ለአርሰናል ሌላኛው ፈተና ይሆናል፣ የምንጠብቀው ነው። ወደ ክራቨን ኮቴጅ የነበረው ጨዋታ ላይ ካለንም ሰዓት አንጻር እንምጣና ማንቸስተር ዩናይትድ ከሜዳ ውጭ ወደ ክራቨን ኮቴጅ አቅንቶ በማርኮ ሲልቫ የሚመራው ፉልሃምን ገጥሞ እንግዲህ ነጥብ ተጋርቶ ተመልሷል። ማንቸስተር ዩናይትድ በመጀመሪያው ሳምንት ከአርሰናል ጋር በነበረው የፕሪሚየር ሊጉ የመክፈቻ ጨዋታ ካሳየው እንቅስቃሴ አንጻር አሰልጣኝ ሩበን አሞሪም ምን አይነት የጨዋታ ቅርጽ ይዘው ይመጣሉ? የማንቸስተር ዩናይትድ ኦልድትራፎርድ ላይ የነበረው ተነሳሽነት በክራቨን ኮቴጅ ምን አይነት መልክ ሊኖረው ይችላል የሚሉ ጉዳዮች ሲነሱ ነበር። ጨዋታው እንዴት ተመለከትከው?
ጨዋታው አሁን በተለይ ባለፉት ጊዜያት አሁን የመጀመሪያውን ጨዋታ ስትመለከት ማንቸስተር ዩናይትድ ጥሩ እንቅስቃሴ አድርጓል። ቢያንስ ነጥብ ባይዝም ማለት ነው። የአርሰናል ጨዋታ አድርጋ በነበረው ጨዋታ ላይ ጥሩ እንቅስቃሴ አድርጓል ማንቸስተር ዩናይትድ። ነገር ግን በጨዋታ በነጥብ ረገድ ብዙ ነጥቡን ማግኘት አልቻለም ነበር እንደምናስታውሰው። እና አሁን በዚህ ጨዋታ ላይ የምጠብቀው ይህንን ጨዋታ አሸንፎ ምናልባት ብዙ ጊዜ የመጀመሪያዎቹ የሊግ ጨዋታዎች የቡድኑን tempo በመለካትና እንትኑን settle በማድረግ ረገድ የሚያሳድሩት ተጽዕኖ አለ፣ በአሉታዊም በአዎንታዊም። እና ምናልባት ይህንን ጨዋታ የሚያሸንፍ ቢሆን የመጀመሪያውን ጨዋታ ተሸንፏል፣ ይህንን ጨዋታ አሸንፏል። በነጥብም በቡድኑ ባለውም የስነ ልቦና እንትን ላይ የሚያሳድረው እንትን ነበር፣ ግን አልሆነም። አሁንም በተደጋጋሚ ማንቸስተር ዩናይትድ ከ creativity ጋር የተያያዙ ችግሮች አሉ። በተለይ አሁን የተመለከትነው ነገር ምንድነው? በጨዋታው ጥሩ የፊት መስመር ላይ የሚያሰልፏቸው አሁን ሴስኮን ተጠባባቂ ወንበር ላይ አስቀምጠው ነው የጀመሩት ጨዋታውን። ፊት ለፊት ያሉት ተጫዋቾች ጥሩ ይንቀሳቀሳሉ፣ ነገር ግን ግብ በማግባት አጋጣሚ ላይ ብዙ ሲንቀሳቀሱ አልተመለከትንም። ፍጹም ቅጣት ምት አምክኗል እንትና ብሩኖ ፌርናንዴሽ። ይሄም አንዱ የቡድኑ ድክመት ማሳያ ነው። በተለይ nervous ሆኖ ነበር፣ በተለይ ከዳኛው ጋር በነበረው ሰጥ አገባ ማለት ነው። እና ቡድኑ አሁንም እርሳቸውም ምናልባት አጨዋወታቸውን ሊከልሱ የሚችሉበት እድል ካለ ቢያዩት ጥሩ ሳይሆን አይቀርም። ምክንያቱም አሁን በፓኬጅ ደረጃ አሁን የቶትናምን ቡድን ስትመለከት ቡድኑ ያለው አቅም ምንድን ነው? ተጫዋቾች ያላቸው አቅም ምንድን ነው? ባህሪ ምንድን ነው? አሁን ራሳቸው የተጠቀሙት ቡድን በእርግጥ የራሳቸውን አጨዋወት ለመተግበር የሚስማሙ ናቸው እንዴ የሚለው ጥያቄ ውስጥ የሚገባ ነው። የትላንቱንም ጨዋታ ስትመለከት በኳስ ቁጥጥር ድርሻ፣ ሙከራ የተሻለ ሊሆን ይችላል፣ ግን ደግሞ ጎል በማስቆጠር አሁን ባለፈው ዓመት የሆነ expect የምታደርገው ነገር አለ። ባለፈው ዓመት የ15ኛ ደረጃ ከወጡ አስከፊ የውድድር ዘመን ካሳለፉ በኋላ የሆነ የተሻለ አይነት ቡድን ቢያንስ በአጨዋወት ረገድ ልታሳይ ትችላለህ ምናምን። አሁን ካስፈረሙት ተጫዋቾች መካከል 200 ሚሊዮን ፓውንድ አውጥተው እነዛን የማጥቃት እንቅስቃሴ ያጠናክራሉ ተብሎ የተጠበቁ ተጫዋቾችንም ሲያስፈርሙ expect የምታደርጋቸው ነገሮች አሉ። ደጋፊዎቹም expect ያደርጋሉ። ያ ግን እየሆነ አይደለም። የተለያዩ ነገሮችም አሉ። ከፉልሃም ጋር ያደረጉትም ጨዋታ አንዱ የእሳቸውም የማሸነፍ ሪከርድ ጥሩ እንዳልሆነ ያሳየ ነው። ባለፉት ዓመታት ማንቸስተር ዩናይትድ የተለያዩ አሰልጣኞችን ቀያይሯል። ከዛም ላይ የከፋ ሊሆን ይችላል እና የማንቸስተር ዩናይትድ ጉዳይ ምናልባት ትንሽ አሳሳቢ ሊሆን ይችላል። ከዚህ ቀደም ኦፕታ አንድ የጨዋታዎችን ክብደት በመለካት ያስቀምጠው ነገር ነበር። ከፍተኛ ከባድ ጨዋታ ተጋጣሚዎች ያላቸው በመጀመሪያዎቹ አምስት ጨዋታዎች ብሎ ያስቀምጠው አንዱ ማንቸስተር ዩናይትድ ነው፣ የመጀመሪያ ደረጃ ላይ ማለት ነው። እና ማንቸስተር ዩናይትድ ራሱ ከባድ ጨዋታ እንዳለበት ያሳየ ቢሆንም በውጤት ደረጃ ደግሞ እያየ ነው አሁን በሁለቱ ጨዋታዎች ማለት ነው። ቀጣይ ጨዋታዎችም ደግሞ ከባባድ ጨዋታዎች ያሏቸው ማንቸስተር
አሁን በመጀመሪያው የክራቨን ኮቴጅ ጨዋታ የመጀመሪያው የማንቸስተር ዩናይትድ ስነ ልቦና አርሰናል ጋር እንደነበረው አይነት ያጨዋወት መንገድ ነበር። በተለይ ቡድኑ ማጥቃትን የፈለገ፣ ማሸነፍን የፈለገ ቡድን እንደነበር ተመልክተናል። በመጀመሪያው አጋጣሚ በርካታ ለግብ የሚሆኑ ኳሶች ተቃርበው የግብ angle ሁሉ የመለሰባቸው አጋጣሚ ተመልክተናል። የማቴዎስ ኩኒያ እንቅስቃሴ ጥሩ ነበር። የነ ብሪያን ምቤሞ እንቅስቃሴም ጥሩ ነበር። ፍጹም ቅጣት ምትም እንግዲህ ብሩኖ ፈርናንዴዝ አምክኗል። በእንቅስቃሴ ደረጃ ማንቸስተር ዩናይትድ በጣም የተሻለ ቡድን ተመልክተናል። ግን ምናልባት እኔ በተደጋጋሚ ብየዋለሁ፣ ምናልባት ከጨዋታ እንቅስቃሴ የነበረው ጉዳይ ጋር ስላነሳው ሌላኛው ሀሳብ ባነሳው ብዬ ማስበው አሁንም አሰልጣኙ ድርቅ ያሉበት ያጨዋወት መንገድ ምልከታዬ ነው፣ ግላዊ ምልከታዬ ነው። ምናልባት ሌሎች በራሳቸው ሀሳብ መቆየታቸው ውጤታማ ሊያደርጋቸው ይችላል ብሎ ሊያምኑ ይችላሉ። በእኔ ምልከታ ግን የአሰልጣኝ ሩበን አሞሪም ያጨዋወት መንገድ አሁንም እምብዛም ማንቸስተር ዩናይትድን ያሻግራል የሚል እምነት የለኝም። አሰልጣኙ በጣም potential ያላቸው አሰልጣኝ ናቸው። በስፖርቲንግ ሊዝበን በጣም ጥሩ ጊዜያትን አሳልፈዋል። ስኬታማንም አድርገውታል ስፖርቲንግ ሊዝበን። እኚህ ሰው ፕሪሚየር ሊጉ ከመጡ በኋላ ሌላ አይነት መልክ አለው። የስፖርቲንግ ሊዝበን አጨዋወታቸው እዚህ ተግብረውታል። እርግጥ ትልልቅ ጨዋታዎች ላይ ጥሩ ውጤት አስመዝግበውበታል። አርሰናልን ፈትነዋል። ሊቨርፑልን በአንፊልድ ፈትነዋል። ሲቲን በኤቲሃድ አሸንፈዋል። በኤፍኤ ካፕ አርሰናልን በኤምሬትስ አሸንፈዋል። ችግር ላይኖረው ይችላል። ግን አርሰናልም ስትገጥም፣ ፉልሃምንም ትላንት የገጠመው፣ አዲስ አዳጊው የመጣው ሰንደርላንድንም ስትገጥም፣ የወቅቱ ሻምፒዮንም ሊቨርፑል ስትገጥም አንድ አይነት አሰላለፍ መንገድ የምትጠቀም ከሆነ በጣም የተጠና የጨዋታ መንገድ ነው የምትጫወተው።
በዛ መልኩ
ትላንት የፉልሃም ተከላካዮች በነፃነት ሲጫወቱ ነበር። ተመልክታቸው ከሆነ እነ ካልቪን ባሲ በጣም በጥሩ መልኩ እንቅስቃሴ ሲያደርጉ ነበር። በግራና በቀኝ የነበሩት ተጫዋቾችም እንቅስቃሴያቸው እነ ቴቴ እምብዛም አስከፊ የምትለው አይደለም። የዩናይትድ የጨዋታ መንገድ የተጠና ነበር። አርሰናል ላይ የነበረው በጨዋታ ረገድ በጣም ተመሳሳይነት ያለው የጨዋታ መንገድ ነው ይዘው የቀረቡት። ያ ደግሞ የመጀመሪያ የነበረው ፈጣን የማጥቃት ሂደት በቶተናም በፉልሃም ተጫዋቾች በኋላ ላይ እየተጠና መጥቷል። ያ ደግሞ ማንቸስተር ዩናይትድ ከዛ በላይ እንዳይሻገር አድርጎታል ብዬ አምናለሁ። ለእያንዳንዱ ቡድን ጠንካራ ጎኑ ምንድነው፣ ደካማ ጎኑ ምንድነው የሚለውን በማጥናት ለእያንዳንዱ የጨዋታ መንገድ፣ ለእያንዳንዱ ቡድን የሆነ ለየት ያለ የጨዋታ መንገድ፣ ቅመም ያለው የጨዋታ መንገድ አካሄድ መጠቀም ተገቢ ይመስለኛል። ካልሆነ በተመሳሳይነት መልኩ የምትጫወት ከሆነ ቡድኑን ምን ያህል ታሻግረዋለህ? ለምሳሌ አሰልጣኝ ሩበን አሞሪም አሰልጣኝ ኤሪክ ቴንሃግን ተክተው ኦልትራፎርድ ከደረሱ ወዲህ 29 የፕሪሚየር ሊግ ጨዋታዎችን አድርገዋል። ከ29ኙ በ15ቱ ተሸንፈዋል። ምን ያህል መጥፎ ቁጥር ወይ ደግሞ ምን ያህል ደካማ ጉዞ እንደሆነ መመልከት እንችላለን። ሰባት ጨዋታ ብቻ ነው ያሸነፉት። አልታይ ሰባት ጨዋታ አቻ ተለያይተዋል። የማሸነፍ ንጻሬያቸው በመቶኛ ሲሰላ 24.1% ነው። ይህ ማንቸስተር ዩናይትድን በሚያክል ትልቅ ክለብ ውስጥ በጣም ደካማ የሚባል ጉዞ ነው። ዋይን ማርክ ሩኒ የቀድሞ የማንቸስተር ዩናይትድ ተጫዋች፣ ታሪካዊ ተጫዋች፣ አሰልጣኝ ሩበን አሞሪም ከዚህ በኋላ ሰበብ ማምጣት የለባቸውም፣ ከዚህ በኋላ ማምጣት ያለባቸው ውጤትን ብቻ ነው ብሏል። 29 ጨዋታ አንድ ቡድን ለመገንባት፣ አንድ ቡድን ለማየት በጣም ከበቂም በላይ በቂ ነው ብዬ አምናለሁ። ባሳለፍነው የውድድር ዓመት እንደ ምክንያት እናነሳላቸው የነበረው አልታይ እሳቸው የሰሩት ቡድን አይደለም። በቅድመ ውድድር ዝግጅት ራሳቸው ያቀናበሩት ቡድን አይደለም። ለዚህ ደግሞ እሳቸውን ማየት ያለብን በቅድመ ውድድር ዝግጅት ነው የሚል ሀሳቦች ሲሰጡት ተስተውለናል። በርካታ ጊዜ ተነስተዋል። ኤቨርተን እኮ አሰልጣኝ ሾን ዳይችን አሰናብቶ ወራጅ ቀጠና ላይ የነበረው ኤቨርተን የቀድሞ አሰልጣኙ ዴቪድ ሞይስን በመሾም እኮ የመጀመሪያዎቹ 10 ጨዋታዎች ላይ አንድ ጨዋታ ብቻ ነው ሽንፈት የገጠማቸው። ይህ እኮ ምን ያህል መቀየር እንደምትችል እኮ ማሳያ ነው። አሁንም ስለ ማንቸስተር ዩናይትድ እና ሩበን አሞሪም በመፍረድ የውድድር ዓመቱ ገና ሁለተኛ ሳምንት ላይ ያለ ነው። ግን አሁንም ያልተቀየረ አንድ መልክ አለ። ድርቅ ያሉበት ያጨዋወት መንገዳቸው አሁንም ይዘውት እየተጓዙ ነው። ያ ደግሞ በተጋጣሚ ቡድኖች የበለጠ ተገማች እንዲሆን ያደርገዋል። እርግጥ በቀጣይ እንመለከተዋለን። በርንሌ፣ አዲስ አዳጊው በርንሌ ነው በኦልትራፎርድ የሚገጥሙት። ሌላው በትናንቱ ጨዋታ ላይ እውነት ለመናገር እኔ ቤንጃሚን ሴስኮን ይጠቀሙታል ብዬ ጠብቄ ነበር በመጀመሪያው አሰላለፍ ያጨዋወት መንገድ ላይ። እርግጥ ቤንጃሚን ሴስኮ አሁን ከዚህ በኋላ ሙሉ 90 ደቂቃ ጨዋታ አላገኘም። ቪክቶር ዮኬሬሽ በቅድመ ውድድር ዝግጅት የምታስታውስ ከሆነ ተቀይሮ የወጣባቸው አጋጣሚዎች ነበሩ። በዩናይትድም ጨዋታ ተቀይሮ ወጥቶ እንደነበር ይታወቃል። ተጫዋቹ ግን ሙሉ 90 ደቂቃ ግብ ከማስቆጠሩ በላይ ሙሉ 90 ደቂቃ መጫወቱ እንዳስደሰተው ከጨዋታው በኋላ ተናግሯል። ያለበት ምክንያት ደግሞ የበለጠ ከቡድኑ ጋር እንድተዋወቅ 90 ደቂቃ ያስፈልገኝ ነበር፣ ሙሉ 90 ደቂቃ መጫወት ከቡድኑ ጋር እንድዋሃድና እንድላመድ ያደርገኝ ነበር ብሏል። እና ቤንጃሚን ሴስኮ ማለት በጣም ወሳኝ ጨዋታ ላይ፣ የአርሰናል ጨዋታ ላይ ምናልባት የመጀመሪያ ሊጉ መክፈቻ ጨዋታ ነው። ተጫዋቹ የመጣበት ጊዜም ቅርብ ነበር። ለቅድመ ውድድር ዝግጅትም እምብዛም ከማንቸስተር ዩናይትድ ጋር ጊዜ ያገኘበት ሁኔታ አልነበረም። አለማሰለፋቸው ወይ ደግሞ ቀይረው ማስገባታቸው ትክክለኛ ውሳኔ ሊሆን ይችላል። በፉልሃም ጨዋታ ላይ ግን እንደዚህ አይነት ጨዋታዎች ለተጋጣሚ ቡድኖች ራሱ የሚፈጥረው ጫና፣ ለተጋጣሚ ቡድኖች ተከላካዮች የሚፈጥረው ጫና የተለየ ነው የሚሆነው። ለምን ብትለኝ የፉልሃም ተጫዋቾች አብዛኞቹ ማቲያስ ኩኛና ብሪያን ምቤሞን እኮ ያውቋቸዋል አይደል? ባለፉት ጊዜያት እኮ በፕሪሚየር ሊግ አብረዋቸው የተጫወቱ ተጫዋቾች ናቸው።
ማቲያስ ኩኛ በወልቭስ ፉልሃምን ብዙ ጊዜ ገጥሟል። ብሪያን ምቤሞ ከብሬንትፎርድ ጋር ፉልሃምን ገጥሟል አይደል? ስለዚህ ያውቋቸዋልና ለየት ያለ የጨዋታ መንገድን መፍጠር አሰልጣኝ ፔፕ፣ አሰልጣኝ ሩበን አሞሪም አሁንም ይጠበቅባቸዋል ብዬ አስባለሁና ድርቅ ያሉበት የአጨዋወት መንገዳቸው ዋጋ እንዳያስከፍላቸው አሁንም ስጋት አለኝ። ሌላው በዩናይትድ ቤት ውስጥ አሁንም ተጫዋች ማስፈረም እንዳለበት ቡድኑ በጉልህ የታየ ነው። እኔ አሁንም አልታይ ባይንዲር ጥሩ እንቅስቃሴ አድርጓል በትናንቱ ጨዋታ፣ ግን አሁንም በዩናይትድ ደረጃ ላይ ዩናይትድን የሚመጥን ግብ ጠባቂ ነው የሚል እምነት የለኝም። ለዩናይትድ ከፍ ያለ ደረጃ፣ mentality ው ከፍ ያለ የማሸነፍ ስነ ልቦናን የተላበሰ ግብ ጠባቂ ያስፈልጋቸዋል። ለዚህ ደግሞ እኔ የምመርጠው በእርግጥ አሁን ላመንስን ለማስፈረም ከሮያል አንትወርፕ ጋር በጣም እንደተቃረቡ እየተነገረ ይገኛል። አሁንም እኔ የምመርጠው ጂያንሉጂ ዶናሩማ ነው። በእግር የመጫወት ትልቅ ችግር እንዳለበት ይሰማኛል። በእግር የመጫወት ችግር ያለበት ግብ ጠባቂ ግን የአውሮፓ ሻምፒዮንስ ሊግን ጨምሮ አምስት ዋንጫ ፒኤስጂ እንዲያሸንፍ ካደረገ ከዛ በላይ ምንድን ነው የሚፈልጉት ብዬ አስባለሁ። እና በ at least ከነ አልታይ ባይንዲር ባልተናነሰ መልኩ የእግር እንቅስቃሴ ማድረግ ይችላል። ምክንያቱም ይህ ግብ ጠባቂ የሰለጠነው በሉዊስ ኤንሪኬ ስር እንደሆነ ደግሞ መዘንጋት የለብንም። ሌላው የስድስት ቁጥር ሚና ተጫዋች አሁንም ግዴታ ያስፈልገዋል። ሌላው ግን በሁለት 10 ቁጥር መጫወታቸውን ሊቀጥሉ ይችላሉ አሰልጣኝ ሩበን አሞሪም። ይህ ደግሞ ምን ያህል ቡድኑን ያሻግረዋል የሚለው ነገር የምንጠብቅ ቢሆንም የብሩኖ ፈርናንዴዝ ሚናም በቡድኑ ውስጥ ያለው እጅግ አሳሳቢ እየሆነ መጥቷል። ይህ ደግሞ ተጫዋቹ በሁሉም ቦታ ለማካለል በሚሯሯጥበት ወቅት የራሱን ሚና ዘንግቶታል ማለት ይቻላል። ለዛ ነው አንዳንዶች ዩናይትድ ከብሩኖ ፈርናንዴዝ ውጭ ማየት እንፈልጋለን የሚሉ ሀሳቦችም ይነሳሉና የብሩኖ ፈርናንዴዝን mentality ያለው ተጫዋች ማስቀመጥ ምን ያህል ከባድ እንደሆነ ይታወቃል። ስለዚህ at least አሰልጣኝ ሩበን አሞሪም የተቃራኒ ቡድኖችን ጠንካራና ደካማ ጎንን የለየ የአሰላለፍ ያጨዋወት መንገድ ግን በየጊዜው ይጠበቅባቸዋል ብዬ አስባለሁ። ምናልባት ስለ ዩናይትድ የምታነሳው ነገር ካለ?
አዎ፣ አንድ ሁለት ነጥቦችን ልጨምር ከዩናይትድ ጋር በተያያዘ። አንዱ አሁን weak spot ተብሎ በየጨዋታዎቹ እየተመለከትናቸው የምንገኘው ነገር አንዱ የተከላካይ ስፍራ ተጫዋቾች፣ ቡድኑ የሚጠቀመው የ3-4-2-1 አጨዋወት በተለይ build up ላይ ሶስት ተከላካይ የተጠቀም ኳስን መስርቶ በመውጣት ተጫዋቾቹ ውጤታማ እንዲሆኑ ይጠበቃል። አሁን እየተመለከትነው እንደምንገኘው ግን ያ እየሆነ አይደለም። ቅድም እንዳልከው ደግሞ የተከላካይ ስፍራ የግብ ጠባቂ ቦታ ላይ ሊያስፈርሟቸው የሚገባ ተጫዋቾች እንዳሉ ይሰማኛል በግሌ። ከዛ ውጭ ግን አንዱ የተጫዋች ምርጫንም በተመለከተ አሁን ቅድም የስድስት ቁጥር ሚናን ስታነሳ ነበር። እርሳቸው በእርግጥ በ3-4-2-1 አሰላለፍ ላይ ሁለት የአጥቂ አማካዮችን የተጠቀሙ ከዛ ውጪ የአማካይ ተከላካዮችን የሚጠቀሙበት አለ። ከዚህ ጋር ተያይዞ ምናልባት የሜይኖ ጉዳይ አሁን በጣም በመገናኛ ብዙሃኖችም ለምንድን ነው ምክንያቱ እየተባለ በተደጋጋሚ
ትናንት በጣም ትልቁ ጥያቄ የነበረው ማኑኤል ኡጋርቴ ይሆን ከቡድኑ ጋር እየሄደ አይደለም። ባለፉት ሁለት ጨዋታዎች ማንቸስተር ዩናይትድን የሚመጥን እንቅስቃሴ ያደረገ ተጫዋች አይደለም። በፉልሃሙም ጨዋታ ትናንትም ተመልክተናል። ምን ያህል ኡጋርቴ ከገባ በኋላ ፉልሃሞች የአማካይ ክፍሉን ምን ያህል dominate እንዳደረጉትና አሌክስ ኢዮቢ ተመልክተናል። የበለጠ ኳሶችን ሲያገኙ እንደነበር ተመልክተናል። ምናልባት ኮቢ ሜይኑን ለምንድን ነው የማይጠቀሙት የሚል ሀሳብን በርካቶች ያነሳሉ።
እሳቸው አሁን በትናንትናው ከጨዋታው በኋላ አንድ በጋዜጠኛ የተጠየቁት ጥያቄ ለምን ነው ኮቢ ሜይኖን ያላሰለፋችሁት የሚል አንድ ጥያቄ አንስተው ነበር እና እሳቸው የሚሉት ነገር ምንድን ነው? ተጫዋቹ በአማካይ ተከላካይ ስፍራ ቦታ ላይ እንዲጫወት የሚያስችል physicality ምንድነው የቴክኒክና የአካል ብቃት አቅም የለውም በዛ ቦታ ላይ ይላሉ። እሳቸው የሚጠቀሙት ካስሜሮ እና ብሩኖ ፌርናንዴሽን ነው። እዛ ቦታ ላይ በጥልቅ አማካይ ቦታ ላይ እዛ ቦታ ላይ
ትናንትም 3-2-4-1 ሲያደርጉ ሁለቱን ካስሜሮ ከብሩኖ ፈርናንዴዝ ጋር ነበር
ያጣመሩት፣ እንደዛ ነበር። ወደፊት ሄደው ግን ደግሞ እንዲጫወት ሊያደርጉትም እና እሳቸው ያሉት ምንድን ነው እየተፎካከረ የሚገኘው ከብሩኖ ፌርናንዴሽ ጋር ነው።
ያ ግን መልእክት ያለው አልመሰለም። እኔ እንደውም መልእክት ያለው የመሰለኝ ብሩኖ ፈርናንዴዝ እንደማስቀመጥ ሁሉ ያሰቡበት አጋጣሚ እንዳለ ተሰምቶኛል። ኮቢ ሜይኑ የምታስታውስ ከሆነ በተከላካይ አማካይ ቦታ ላይ ይልቅ central attacking midfield ቦታ ላይ ሲሰለፍ ቡድን ውስጥ የበለጠ ጎሎችም ሲያስቆጠር ተመልክተናል። ከሊቨርፑል ጋር ከወልቭስ ጋር ያስቆጠራቸው ጎሎች ለእነዚህ ማሳያ ነበሩ። ምናልባት ያንን ፍንጭ የሰጡበት ከዚህ በፊት አንስተውት አያውቁም ይሄ ነገር፣ ምክንያቱም ብሩኖ ፈርናንዴዝ የሚነካ ተጫዋች አይደለም ለሳቸው። ግን ኮቢ ሜይኑ ግን በካስሜሮ ቦታ ላይ ግን መጠቀም ይቻላል። አንዳንድ ጨዋታዎች ላይም ኤሪክ ቴንሃግም ሲጠቀሙት ተመልክተናል። ሩበን አሞሪም እንዲሁ ተጠቅመውታልና ምናልባት እዛ ቦታ ላይ ያንን ያነሱበት ሀሳብ ብሩኖ ፈርናንዴዝን ለመንካት ይሆን ወይ የሚል ሀሳብ ፈጥሮብኛል።
ግልጽ ያልሆነ እንትን ነው የሰጡት እርሳቸውም። በእርግጥ በዚህ በሜይኖ ጉዳይ የያዙት አቋም አንዳንድ ጊዜ የ10 ቁጥር ሚና ላይ ያጫውቱታል፣ ከዛ ውጭ የተከላካይ አማካይ ያደርጉታል። በእርግጥ የተከላካይ አማካይ እንዲሆን አያምኑበትም፣ እምነት አልጣሉበትም። Technically ወይንም ደግሞ physicality ው ለዛ ቦታ የሚመጠን አይደለም ብለው በተደጋጋሚ ሲያነሱት ነበርና ግን የእሱም የተጫዋቾች አጠቃቀም ጉዳይ እጅግ አሳሳቢ ነው፣ በተለይ የሜይኖ ጉዳይ።
እንግዲህ ካለን ሰዓት አንጻር አልታየ፣ በተለይ ዛሬ ምሽት ደግሞ ሴንት ጄምስ ፓርክ ላይ ኒውካስል ዩናይትድ ከሊቨርፑል የሚያደርጉት ጨዋታ እጅግ ይጠበቃል። በተለይ ከጨዋታውን በላይ ደግሞ ከሜዳ ውጭ ያለው ሁነት ስንመለከት አሌክሳንደር ኢዛክ ወደ ሊቨርፑል መቀላቀልን መፈለጉ ተከትሎ ከዚህ በኋላ ለኒውካስል አልጫወትም ማለቱን ተከትሎ ዛሬ ከባድ ጫና ይጠብቀዋል ተብሎ ይጠበቃል። በተለይ በደጋፊዎችም ተቃውሞ ሊገጥመው ይችላል እየተባለ ይገኛል። አሰልጣኝ አርኔ ስሎት በምሽቱ ጨዋታ ላይ አሌክሳንደር ኢዛክ አለመኖሩ ደስተኛ ነኝ ብለዋል። በበርካታ ጨዋታዎች ላይ ሊቨርፑልን ፈትኗል። እሳቸውም እንግዲህ የካራባኦ ዋንጫ ባጡበት ወቅትም ግብ አስቆጥሯል። በፕሪሚየር ሊጉም በተለይ ሴንት ጄምስ ፓርክ ላይ በነበረው አዝናኝ የ3-3 በተጠናቀቀበት ጨዋታ ላይ ግብ ማስቆጠር ችሏል። ዛሬ ምሽት 4 ሰዓት ላይ እንግዲህ በሴንት ጄምስ ፓርክ ኒውካስል ዩናይትድ ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። ተመልካቾቻችን፣ ላለፉት ደቂቃዎች እንግዲህ የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ጨዋታዎች እንዲሁም የታላላቆቹ ሊጎች የታላላቆቹ ክለቦች እንቅስቃሴ ምን ይመስላል፣ ነጥባቸውስ ምን ያህል ስኬታማ ነበር የሚለውን አነሳን። የክብር አጋራችን ቡና ባንክን እጅግ አድርገን እናመሰግናለን። በቀጣይ በተለያዩ ዝግጅቶች የምንገናኝ ይሆናል። እስከ ሳምንት ሰላም።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ የተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ መጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።